የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር ደግሞ እንደዚህ አስደናቂ ጊዜ እግዚአብሔር ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። በዚህ ዘመን እግዚአብሔር በሚሰራው ስራ ላይ በመስኩ ላይ ተሳታፊ የሆኑ ቅዱሳን የጌታ ባሪያዎች ደግሞ ከኛ መካከል እግዚአብሔር ስለሰጠን ከእነሱም ጋር ደግሞ መንፈሳዊ ገበታን አብረን እንድንበላ እግዚአብሔር ስለረዳን ጌታን እጅግ አድርጌ አመሰግናለሁ። እናንተም ደግሞ ከኛ ጋር ሆናችሁ ይህንን ለምትከታተሉ በሩቅም በቅርብም ያላችሁ ወገኖቻችን ጌታ ያክብርልኝ እላለሁ። ዛሬ እንደባለፈው የምንወያይበት ርዕስ በኢትዮጵያ ውስጥ ያለው እንደዚሁም ደግሞ ከሀገር ውጭ ያሉት በዲያስፖራው አካባቢ የስነ ጽሁፍ ጉዳይ ላይ ያጠነጠነ ይሆናል። እንግዲህ ጌታ ይረዳናል። እንደምታያቸው እጅግ የተከበሩ በሀገራችን ላይ በስፋት ተዘርግተው የሚሰሩ የሚያገለግሉ የጌታ ባሪያዎች ፓስተር ያሬድ ጥላሁንና እንደዚሁ ደግሞ አቶ ጌታቸው በለጠ ይገኛሉ። እነሱም በመገኘታቸው ደስታችን የላቀ ሆኗል። የእግዚአብሔር ስም የተባረከ ይሁን። እንኳን ደህና መጣ አቶ ጌታቸው።
እንኳን ደህና ቆየኝ አዲያም ወንድሜ።
ሳምንትህ እንዴት ነበረ?
እግዚአብሔር ይመስገን። ያው የተለመደ ሩጫ ነው። በቀደም ብዬ ባለፈው ሳምንት እንደነገርኩ በዚህ በሰሜኑ የሀገራችን ክፍል በተፈጠረው ችግር የኢትዮጵያ public diplomacy ቡድን አባላት እንደውም እንዴት ነው ይሄ ፈውስ ሊመጣ የሚችለው፣ ህዝብ ለህዝብ ትንሽ የተራራቀው ልብ እንዴት ሊቀራረብ ይችላል እያል እየተመካከርንም የሃይማኖት አባቶችም እየጸለዩ በዛ ላይ ምክር ላይ ነው ያለነው። ዛሬም ከጥቂት ደቂቃ በፊት ነው ወደ ቤት የገባሁት። እዛ እሱን እየሰራን ነበር።
ጌታ ይባርክ። እጅግ ተጣድፈህ እንደገባህ አውቃለሁ። በእውነት እግዚአብሔርን ስላንተ እጅግ አድርጌ አመሰግናለሁ። ብዙ የታመቀ ብዙ እውነቶች ልምምዶችህን ባለፈውም ጊዜ ስታካፍለን በመገረም ነበር የምሰማው። ክብር ለእግዚአብሔር ይሁን እና ዛሬም ደግሞ ለሀገራችን የሚጠቅም ለትውልዳችን የሚጠቅሙ ስራዎችን እንደምታካፍለን ሙሉ እምነት አለኝ።
አሜን
ጌታ የተባረከ ይሁን።
አሜን።
ፓስተር ያሬድ ጥላሁንን እንግዲህ ምናልባት ብዙ ሰዎች ታውቁታላችሁ። ብዙ ማስተዋወቅ ላይኖርብኝ ይችላል። እጅግ የተወደደ ከሀገራችን ከስደት ጀምሮ እንደዚሁ አገር ቤት፣ ከዛ በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በአረብ ሀገራቶች በስፋት ያገለገለ በወንጌላዊነት፣ በማስተማር፣ በእረኝነት እነዚህን ስራዎች እየሰራ ከዛ በኋላ ደግሞ እንደዚሁም Golden Oil በሚል ministry ውስጥ ሰፋ ያሉ ጥናት ያላቸውን መጽሐፍቶችን እያስተማረ ከዛም ባሻገር ደግሞ መጽሐፍን በመጽሐፍ ደራሲ ሆኖ ለኢትዮጵያ ቤተክርስቲያን እጅግ ያበረከተ የጌታ ባሪያ ነው። በጣም የምንወደው ሰው ነው እና በመገኘት እጅግ በጣም ደስ ብሎናል። እንኳን ደህና መጣህልን።
እንኳን ደህና ቆየኸኝ ወንድሜ አዲያም ሰገድ። ሁላችሁንም ስላገኘኋችሁ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን።
ጌታ ይባርክህ። ብዙ ትምህርቶችን እከታተላለሁ፣ መጽሐፍቶችን አነባለሁ። አሁንም የምሰራቸው ስራዎችም አያለው። እጅግ የሚያስደንቅ የሚያከብር ነው። ከስደት ሀገር ወጥቶ ሰው ካለበት ትልቅ ተጽዕኖ ወጥቶ እንደዚህ አይነት ስራ መስራት ማለት extra mile እንደመሄድ ማለት ነው እና እግዚአብሔርን ስለ አንተ ጌታን እናመሰግናለን። ወንድሜ ጥሌ ፓስተር ጥላሁን መጥቷል። የልህቀት አገልግሎት በስነ ጽሁፍ ዙሪያ ላይ በተለያዩ ዩኒቨርሲቲዎች፣ ኮሌጆች እየዞረ ብዙ ያገለገለ ወንድማችን ነው። በተማሪዎች አካባቢ ትልቅ እንቅስቃሴ እያደረገ ነው ያለው። ከዚህም እንደው ቀጥሎ ያው እንደምታውቁት መጽሐፍት ቤት ማጥኛ በአዲስ አበባ በመክፈት እዛ ቦታ ላይ ብዙ ሰዎች እየተገለገሉ ይገኛሉ እና እንኳን ደህና መጣህልን ፓስተር ጥላሁን።
እንኳን ደህና ቆያችሁኝ። ሰላም ናችሁ? እንዴት ናችሁ? ጋሽ ጌች ሰላም ነህ? እንዴት ነህ? ፓስተር ያሬድ ሰላም ናችሁ ወይ?
እንዴት ዋልክ?
እግዚአብሔር ይመስገን። ጋሽ ጌች ሰላም ነህ?
እግዚአብሔር ይመስገን።
እንዴት አለው?
እግዚአብሔር ይመስገን። ይቅርታ ጠይቄያለሁ።
አሜን አሜን።
እንግዲህ ባልነበርክበት ጊዜ ያለፈው ሳምንት።
አዎ አዎ አዎ፣ ትንሽ እኔም አልቻልኩም ነበር፣ ከአቅም በላይ ሆነብኝና ያው አዲን ብቻውን አየር ላይ ጥለነው ጠፋን። ትልቅ ይቅርታ እኔም ጠይቄያለሁ። ለእርስዎም ተናግሬያለሁ ቀድሜ እንደተቸገሩ።
አዎ፣ ስብሰባ ላይ ነበራችሁ።
ሰላም ነኝ እግዚአብሔር ይመስገን። Yeah።
የኮንስሉ ስብሰባ ላይ ነበራችሁ ባልሳሳት አይደል?
እኛ የ council ስብሰባ ላይ ነበርን። በመጋቢት 4 እና 5 አንደኛ ዓመት ክብረ በዓል አለ ኢትዮጵያ ላይ እና በ4 መጋቢት 4 የወጣቶች ፌስቲቫል ጊዮን ሆቴል ላይ አለ። በ5 ደግሞ ጠቅላላ የኢትዮጵያ ቤተክርስቲያን በስቴዲየም አለ እና የምስጋና እና የጸሎት ጊዜ አለ። እና ምስጋናው እንግዲህ እስከዛሬ እግዚአብሔር ብዙ ስላደረጋቸው መልካም ነገሮች፣ ኮቪድን በተመለከተ ሀገር ውስጥ በነበረውን ረብሻ እግዚአብሔር ጣልቃ በመግባቱ እሱ ዙሪያ ላይ እና ከዚህ በኋላ ደግሞ ጸሎቱ ደግሞ ከወደፊት ለፊት ላለው ምርጫ ለዛም ጸሎት የሆነ በምስጋናና በጸሎት መካከል ያለ ፕሮግራም ተዘጋጅቶ አንደኛ ዓመትም እንደገናም announce ም ለማድረግ የ council ኡን አገልግሎትም በደንብ ይፋ ለመግለጥ ፕሮግራም እየተደረገ ነው። እና እኔ በአጋጣሚ በወጣቶች ላይ ነው approach አድርገው የወሰዱኝ እና council ኡ ላይ የወጣቶችን ፕሮግራም እያዘጋጀን ያለ ነው እንትን ላይ ጊዮን ላይ የሚኖረው። እና እኔ እንደ ልህቀትም ነው የምገባው እዛ። ንባብን በተመለከተ የተወሰኑ ነገሮች ይዤ እገባለሁ እዛ። አሁን invitation ላይ መድበውኝ invitation card ኦችን የተለያዩ ሚኒስትሮች እና የተለያዩ የክብር እንግዳዎች እንድንሰጥ እያዘጋጀን ያለ ነው። ዛሬ ትንሽ ስለደካከመኝ አልሄድኩም። ሪፖርት አድርጌላቸው ቤት ነበርኩኝ እንጂ ዛሬም ነበረን ስብሰባ፣ ዛሬ ግን አልሄድኩም። እና ፓስተር ያሬድ ስላየው በጣም ደስ ብሎኛል ከብዙ ጊዜ በኋላ በዚህ አጋጣሚ።
Thank you, thank you። እግዚአብሔር ይባርክ።
አሜን አሜን።
ፓስተር ተመስገንም I think እዛ ስብሰባ ላይ ነው ያለው መሰለኝ።
Yeah፣ አዎ፣ እሱ እዛ ነው ያለው።
የቀረ ነው።
አዎ አዎ፣ ድንገት አርፍዶ ሊገባ ይችላል ብዬ አስባለሁ።
ምናልባት ገባኝ። ጌታ ይባርካችሁ። እንግዲህ በስነ ጽሁፍ ዙሪያ ላይ ሁላችሁም በዚህ ዙሪያ ላይ እየሰራችሁ ያላችሁ መስክ ላይ ናችሁ እና በዚህ ዙሪያ ላይ የምንወያይባቸው ነገሮች ይኖሩናል። ከዛ በፊት ግን ፓስተር ያሬድ ጸልይልንና ከዛ ወደ ዋናው ሀሳብ እንገባለን።
እሺ፣ ሁላችንም እንጸልይ። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
ክብር ሁሉ በሰማይ በምድር በስፍራ ሁሉ ለአንተ ይሁን።
አሜን
ቅዱስ አባት ሆይ ይህን እድል ስለሰጠህን፣ ይህን ቴክኖሎጂ ስላዘጋጀህ እግዚአብሔር ሆይ ከሩቅ ከቅርብ ከተለያየ አካባቢ በእንደዚህ አይነት መንገድ ገብተን ህዝባችንን ለማገልገል ደግሞም በስነ ጽሁፍም አቅጣጫ ይህንን መስክ በተለይም በወንጌላውያን አማኞች ዘንድ ለማሳደግ፣ ለማስፋት፣ ለማጥራት እንድንነጋገር እድል ስለሰጠህን ተመስገን። አንተ በመካከላችን ሁን። ጊዜውን፣ እኛን፣ ስፍራውን በመገኘትህ ቀድስ። ካንተ የሆነ ሐሳብ የሚጠቅም ሐሳብ እንድንነጋገር እርዳን። የሚሰሙትንም የሚካፈሉትንም ሁሉ በጸጋ ሙላ። በኢየሱስ ክርስቶስ ስም
አሜን።
አሜን።
አሜን። አቶ ጌታቸው ባለፈው ጊዜ ያካፈልክን ከዛ ብጀምር ደስ ይለኛል። አቶ ጌታቸውን ምናልባት ለማታውቁት ወገኖቻችን የኢትዮጵያ ደራሲያን ማህበር የቀድሞ ፕሬዚደንት እንደነበረ ነው። አሁንም በተለያዩ አገልግሎት ዘርፎች እየሰራ ይገኛል እና አቶ ጌታቸው የህብረቱ የደራሲያን ህብረት እንግዲህ እየሰራ ያለው ከዚህ በፊት የሰራቸው ስራዎችን እንዲያው ትንሽ ብትዳስስልንና ህብረቱና ተቋሙ ደግሞ ምን ማድረግ አለበት? I think ወጣ መሰለኝ።
አለሁ አለሁ፣
ይሰማሃል?
ይሰማኛል። እንግዲህ ባትሪ አንድ ጊዜ ይቅርታ ይደረግልኝ።
እሺ።
በጣም
እስከዛ ፓስተር ያሬድ ሰላም እንበለው እኛ በደንብ።
በጣም።
ፓስተር ያሬድ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን በጣም ደህና ነኝ ወንድሜ። ሰላም ነህ አንተ?
ሶስት መጽሐፎችን አውቃለሁ። አምልኮ የሚለውን፣ እግዚአብሔርን መምሰል የሚለውን እና ታላቅ ርስት የሚለውን እስከሱ ድረስ follow አድርጌያለሁ። ከዛ የመጨረሻ አንድ ሌላ መጽሐፍ እንደጻፍክ ሰምቻለሁ መሰለኝ።
ልክ ነው። አዎ አሉ በተከታታይ የጻፍኳቸው መጽሐፎች በኋላ እናነሳቸዋለን። አሁን ጊዜውን ለወንድም ጌታቸው
እሺ መጥቷል አቶ ጌታቸው። እሺ እሺ።
አመሰግናለሁ። በእውነት እግዚአብሔር ይህን ቴክኖሎጂ እድል ስለሰጠን፣ በዚህ ቴክኖሎጂ እንድትጠቀሙ ደግሞ እግዚአብሔር ጥበብ ስለሰጣችሁ ስለእናንተ ማመስገን አለብን። For granted ይሉታል ፈረንጆች። For granted መወሰድ የለበትም። እግዚአብሔር የሰጠን ዘመን ስለሆነ ያን ዘመን ደግሞ በሚገባ መዋጀት አግባብ ይመስለኛል። እግዚአብሔርም እናንተ እንደ መሳሪያ እየተጠቀመ ስለሆነ አመሰግናለሁ። ወንድም ያሬድም ስላየሁት ከረጅም ጊዜ በኋላ በጣም ደስ ይለኛል። ትልቁ ወንድም ያሬድ ብዙ ጸጋ አለው። በተለየ ግን መጽሐፍ ቅዱስን በቃሉ አብዛኛውን ይችለዋል። እኔ ለመጀመሪያ ጊዜ ኤፌሶን ትምህርትን ሲያስተምር አይቼ በጣም ነው የገረመኝ። መጽሐፍ ቅዱስ በቃሉ መያዙና የትልቅ ጸጋ ነው። ወንድም ያሬድ እግዚአብሔር ስለሰጠ ጸጋ አመሰግናለሁ።
አሜን።
ወደ ጥያቄው ስንሄድ የኢትዮጵያ ደራሲያን ማህበር በ1952 ዓመተ ምህረት ነው የተመሰረተው። 60 ዓመታችንን ባለፉት ሳምንታት ውስጥ ለማክበር ለመዘከር ሞክረናል። በአጋጣሚ የኢትዮጵያ የድርሰት ታሪክ ምን ይመስላል የሚለውን ወደኋላ ወደ 100 ዓመት ሄጄ ትንሽ ጥናት ነገርም ለማድረግ ሞክሬያለሁ። ባጭሩ እንግዲህ እንደሚታወቀው የመጀመሪያው አፍሪካዊ ልቦለድ የሚባለው ስራ ጦቢያ ነው። የጦቢያ ደራሲ ደግሞ አፈወርቅ ገብረ ኢየሱስ ናቸው። በ1900 አካባቢ ነው የመጀመሪያው አፍሪካዊ novel የምንለው። እንግዲህ ጥናት ተደርጎ ሌላ ለውጥ እስካልመጣ ድረስ እሳቸው ናቸው። ከዛ በኋላ እስከ 1928 ዓመተ ምህረት እስከ ጣሊያን ወረራ ድረስ ያለው በአብዛኛው የሞራል ማስተማሪያ ነው። ወጣቱ ሞራል የሚያስተምሩ መጽሐፍት ናቸው። ከታላላቅ የሀገሪቱ ሰዎች ሲወጡ የነበረው። የኢትዮጵያ ስነ ጽሁፍን በአጠቃላይ ለየት የሚያደርገው እስከ ደርግ መምጫ ድረስ አብዛኞቹ በስነ ጽሁፍ ስራ ላይ የተሰማሩት ከፍተኛ የመንግስት የስራ ኃላፊዎች እና ለስርዓቱ ቅርብ የሚባሉ አባቶች ናቸው። በጣሊያን ወረራ ጊዜ ያው ብዙ መጻፍ ስለማይቻል የተለያዩ ግጥሞችን፣ የተለያዩ መዝሙሮችን እነ ዮፍታሔ ንጉሴና እነ ተመስገን ገብሬ የሚባሉ ሰው፣ ተመስገን ገብሬ የመካነ ኢየሱስ አካባቢ የነበሩ ሰው ናቸው። በጣም የሚገርሙ ሰው ናቸው። ግለ ታሪካቸው ወጥቷል። እነዚህ ሰዎች በተለያየ መልኩ ያስተምሩ ነበር። እንግዲህ ከ1933 በኋላ የኢጣሊያ ወረራ ከተገታና ነፃነት ከተመለሰ በኋላ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ያደረጉት ትልቁ ነገር በታሪካችን ውስጥ የምንጠቅሰው ሹማምንቶቻቸውን ጠሩ። ሹማምንቶቻቸውን ስብሰባ ጠሩና በጣም የሚገርም አንድ ጥያቄ አነሱላቸው። የፊታችን የካቲት 23 የምናከብረውን የአድዋ በዓል እና ጦርነት ጠቅሰው ሀገራችን እኮ በቋንቋ የዳበረ እውቀት የሌላቸው ወጣቶች ስላሉ በወቅቱ ስላልነበሩ በወቅቱ የኢጣሊያና የአማርኛ የጣሊያንኛና የአማርኛ ትርጉሙ ስለተዛባና ጠላት ይህን እንደ አጋጣሚ ተጠቅሞ አንቀጽ 17 የውጫሌውን እንደምናውቀው በሀገራችን ላይ ብዙ ጥፋት ደረሰ። ልጆቻችንን በደንብ በቋንቋ ትምህርት ማሰልጠን ስላልቻልን ብዙ የተለያዩ የውጭ የሀገር ተጽዕኖ የሚሲዮኖቹም የምኑም ተጽዕኖ መጣና ምን እናድርግ ብሎ መጀመሪያ የጠየቁት ከነፃነት በኋላ ለልጆቻችን ምን የቋንቋ ትምህርት አለ የሚል ነው። ሚኒስትሮቻቸውን፣ ባለስልጣኖቻቸውን። እና በዛ አይነት የተጀመረው የስብሰባ ውጤት በምን ላይ ነው የተጠናቀቀው? ያስፈልጋል በቋንቋ ጀምረን በቋንቋ ላይ እርግጥ ሳይንሱንም ምኑንም ነው፣ ግን በቋንቋ ላይ ዋነኛ ትኩረት መስጠት በጣም ጊዜ የማይሰጠው ነገር ነው ብለው እነ ከበደ ሚካኤል ሁሉ ከዛ በኋላ ነው መጻፍ የጀመሩት። ብዙዎቹ እነዚህ ታላላቅ የምንላቸው እስከ 1953 እስከ ፋሽስት ወረራ ድረስ የነበረው ስራ በአብዛኛው ሀገር የመገንባት ላይ ነው። እንደሚታወቀው ኢትዮጵያ በሁሉም ነገር ፈራርሳ ነበር በፋሽስት ኢጣሊያ ወረራ፣ ኢኮኖሚ፣ ፖለቲካ፣ ሁሉም ነገር። ነገር ግን ግንባታ የተጀመረው በቋንቋ ትምህርት ጉዳይና በመጽሐፍ ጉዳይ ላይ ነበረ። እንግዲህ ይሄው ሂደት ይወያዩ ነበር። ወጣቶች ወንዶች ክርስቲያናዊ ማህበር የሚባል አለ 4 ኪሎ። በአጋጣሚ elementary እዛ ነው የተማርኩት። ሲሰበሰቡም እዛ እናቅ ነበር። ብሔራዊ ቤተ መጻሕፍት ወመዘክር የሚባል አለ። ንጉሱ ራሳቸው እየሄዱ እዛ ዜጎቻችን ማንበብ ባህል እንዲያደርጉ ራሳቸው እዛ ቁጭ ብለው እያነበቡ ሁሉ ህዝቡን አስተምረዋል። ተከታዮቻቸውን፣ ሚኒስትሮቻቸውን ሁሉ መክረዋል። ለማንኛውም የኢትዮጵያ ደራሲያን ማህበር በ1952 ዓመተ ምህረት ሲቋቋም የተለያዩ መጥራት ያለባቸው አንዳንድ ታሪኮች አሉ። የመጀመሪያው የኢትዮጵያ ደራሲያን ማህበር ፕሬዚደንት ግርማቸው ተክለሐዋርያት የሚባሉ ናቸው። ግርማቸው ተክለሐዋርያት በወቅቱ ሚኒስትር ናቸው። ከፍተኛ ኃላፊነት የነበራቸው ናቸው። እዛ ውስጥ እነ መንግስቱ ለማ የሚባል የምታውቋቸው ብዙዎቻችሁ እና የመሳሰሉ ጎምቱ ሰዎች ያንን ማህበር መሩ። እስከ 1967 ዓመተ ምህረት ድረስ እነዛ ሰዎች ቀጠሉ። በዛ ዘመን የተደረገው ትልቁ ነገር ምንድነው? የኢትዮጵያ ድርሰት ማህበር ነበር የሚባል የነበረው። በሀገር ግንባታ ውስጥ ምን አስተዋጽኦ የሚኖራል ትልቅ ስራ ነው የተሰራው። ይሄ ብቻ አይደለም። እንደውም ፕሬዚደንታችን ግርማቸው ተክለሐዋርያት ቴዎድሮስ የሚባል ቲያትር ጽፈው ንጉሱ ባሉበት ብሔራዊ ቲያትር አሳይተው ከዛ ከቲያትሩ በኋላ ንጉሱን ይዘው ዛሬ ቸርችል ጎዳና ላይ ቴዎድሮስ አደባባይ የሚባለው ሴባስቶፖል መድፍ ለመታሰቢያ የቆመበት አደባባይ የኢትዮጵያ ደራሲያን ማህበር ፕሬዚደንታችንና ስራ አስፈጻሚው ነው credit ኡ የሚሄድላቸው የኢትዮጵያ ደራሲያን ማህበር አደባባይ ነው እንላለን። ብዙ ጊዜ እንግዲህ በዛን ወቅት በርካታ መጽሐፍ ተጽፈዋል። እነ አርአያ፣ እነ ወጣች ቀረች፣ እነ አጋዚ የሚባሉ ብዙዎቻችን የተማርንባቸው መጽሐፍት። በአጋጣሚ የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ ስሰራ ጥናት ያደረግኩት ከ1933 እስከ 1953 በ20 ዓመታት ውስጥ የተጻፉ የአማርኛ ልቦለድ መጽሐፍት ተደጋግሞ የሚታዩ ጭብጦች ምን ነበሩ የሚል ጥናት ነበርና በአብዛኛው የዛ ዘመን ዋና ጭብጥ የሀገር ፍቅር፣ ወጣቶች ካልባሌ ቦታ እንዲርቁ፣ በተለያዩ ሱሶች ወጣቶች እንዳይጠመዱ፣ ሀገር መገንባት ቅድሚያ ሊሰጠው እንደሚገባ በመሳሰሉት ሀገራዊ ጭብጦች ላይ ነው። ከዛ ሁለተኛው የደራሲያን ማህበር ዘመን የምንለው ብዙዎቻችሁ ታስታውሳላችሁ። በደርግ ጊዜ የኢትዮጵያ ብሔራዊ መዝሙር የደረሱት አቶ አሰፋ ገብረ ማርያም ተሰማ የሚመሩት ሁለተኛው ትውልድ የደራሲያን ማህበር ነው። በዛ ወቅት ታላላቅ ሰዎች ስማቸው የገነነ ስራ አስፈጻሚ ውስጥ ነበሩ። በጋሻ አሰፋ ዘመን ደግሞ የተደረገው ትልቁ ነገር የኢትዮጵያ ደራሲያን ማህበር ዓለም አቀፍ ቅርጽ እንዲኖረው ዓለም አቀፍ ግንኙነት በስፋት የተሰራበት ጊዜ ነው። አብዛኞቹ የመጽሐፍቶቻችን ጭብጦች ደግሞ ሶሻሊዝም፣ ኮሚኒዝም እና መሰል የወቅቱ ideology ላይ ያተኮሩ ነበሩ። በዛ ወቅት ትልልቅ ስራዎች ተሰርተዋል። ያው እዚህ ጀርባ ላይ የምታያቸው በርካታ መጽሐፍት የዛ ዘመን ውጤት ናቸው። ሶስተኛው ዘመን በጣም በማከብረውና በምወደው መምህሬ በአቶ ደበበ ሰይፉ ይመራ የነበረው ሶስተኛው ትውልድ ነው። በሱ ዘመን ደግሞ በጣም ትልቁ ነገር ምንድነው? መንግስት challenge የተደረገበት በስነ ጽሁፍ በታሪካችን ውስጥ እንደዛ ዘመን መንግስት challenge ተደርጎ አይታወቅም። በዚህ ምክንያት መንግስት በሙሉ ለሙያ ማህበራት ቢሮ ሰጥቶ አመታዊ ባጀት መድቦ ደራሲያንን ብቻ ሳይሆን የቲያትር ጥበባትን፣ ቀራጺያንን፣ የተውኔቱን በአብዛኛው አንድ 9 ማህበራትን ቢሮና ባጀት መድቦ የነበረበት ወቅት ነው። የማህበር አመራሮችን ሁሉ የኢሰፓ ማዕከላዊ ኮሚቴ አባል እስከ ማድረግ የተደረሰበት ጊዜ ነው እና ትልልቅ ስራዎች ተሰርተዋል በዛ ጊዜ። አራተኛው እና በ1985 ዓመተ ምህረት ስራውን የጀመረው በአቶ ማሞ ውድነህ የሚመራው አራተኛው ትውልድ ነው። ጋሽ ማሞ በቀዳሚዎቹም ውስጥ አሉበት of course፣ ግን በ1985 ስብሰባ አደረግን እዚሁ አዲስ አበባ እና ምርጫ ሊደረግ ሲል ስራ አስፈጻሚ ውስጥ የነበሩ ታላላቆቻችን ትንሽ አለመግባባት ነበርና በጣም በእኛ እንግዲህ ያን ጊዜ ትንሽ ወጣትነቱ ምኑም አለ የሚያስደነግጥ ስብሰባ ነበረ እና ሲዘላለፉ አንዱ አንዱን ሲተች ምን ሲል ተደናገጥንና ምርጫ ሲደረግ በአጋጣሚ እኔም ተጠቁሜ ነበር ለስራ አስፈጻሚ ኮሚቴ በ1985 ማለት ነው። እኔ አልገባም፣ እዚህ ጣጣ ውስጥ መግባት አልፈልግም፣ እንደማያችሁ ምሳሌ አልሆናችሁንም ብዬ ትንሽ መረር ያለ ነገር ስናገር እንግዲያው ምርጫ ውስጥ ካልገባ ራስህን አግልል ከማህበሩ ተባለ። ከማህበሩ ውስጥ ወጣው። ልክ እንደወጣው አስመራጭ ሆኜ እና አቶ ማሞን በአጋጣሚ ካስመረጡት ሶስት ሰዎች አንዱ ነኝ። ይሄ እንግዲህ አራተኛው ትውልድ ነው። አምስተኛው ትውልድ እኔና የስራ ባልደረቦቼ ወይም ጓደኞቼ የመራነው ትውልድ ነው። አምስተኛው ትውልድ በታሪካችን ውስጥ ምናልባት ደማቅ አሻራ ትተን ያለፍንበት ጊዜ ነበር ማለት እችላለሁ። በጣም ትልልቅ ስራዎች ተሰርተዋል። ለምሳሌ ህያው የጥበብ ጉዞ የሚባል አዲስ ለአፍሪካውያን ያስተዋወቅንበት ጊዜ ነው። የመጀመሪያው ህያው የጥበብ ጉዞ ፍቅር እስከ መቃብር ወደ ተጻፈባቸው ቦታዎች ጎጃም፣ እያንዳንዷን point ላይ በፍቅር እስከ መቃብር መጽሐፍ ላይ የተጻፉ ታሪኮችን እየተረክን እየተወያየን በጣም ረጅም ቀናት የፈጀ ጉዞ በአማራ ክልል አድርገን ነበረ። ሁለተኛው ከቡስካ በስተጀርባ በሚለው የፍቅረ ማርቆስ ደስታ መጽሐፍ ላይ አድርገን እስከ ቡስካ ድረስ ሄደናል። ሀመር እና መጽሐፉ በ setting ኡ ላይ ትልቅ ስራ ሰርተናል። ሌላው ወደ ቅዱስ ያሬድ ሀገር፣ ወደ ፈላስፋው ዘርዓ ያዕቆብ እና ቅዱስ ያሬድ ሀገር ወደ ትግራይ ሄደናል። እንደዚህ እያልን ወደ ሀረርም ሄደናል፣ ወደ ሰሜን ሸዋም ሄደናል። ይሄ አንዱ ትልቁ ጉዳይ ነው። ይበልጥ የአፍሪካ ደራሲያንና የዓለም አቀፍ ደራሲያን እንደ ምሳሌነት ዛሬም ድረስ የሚጠቅሱት 50ኛ ዓመት በዓላችንን ስናከብር በአፍሪካ ታሪክ ተደርጎ የማይታወቅ በጣም ትልቅ ግዙፍ ስብሰባ አዲስ አበባ አድርገን ነበረ። የኢትዮጵያ ደራሲያን ማህበር ከተለያየ ዓለም የመጡ ታላላቅ የአፍሪካ ደራሲያንና ዓለም አቀፍ እውቅና ያላቸው ደራሲያን ተገኝተው ምንም ወጪ ሳያወጡ ወጪያቸውን ሁሉ ተሸፍኖላቸው ፕሮግራም ያደረግንበት በዓል ያከበርንበት ነው። ይሄ ብቻ አይደለም። የመጡትን ደራሲዎች በስድስት የሀገሪቱ አቅጣጫ ከፋፍለን ግማሾቹን እኔ ይዤያቸው የሄድኩት እነዚህ VIP የሚባሉት እስከ አክሱም ድረስ የትግራይ፣ ወደ ደቡብ ደግሞ እስከ ዲላ ድረስ፣ ምክንያቱም የሲዳሞ ቡና ብለው ስለሚያውቁት ብዙዎቹን። ሌላው ወደ ጅጅጋ የሄደ አለ፣ ወደ ጅማ የቡና መገኛ ሄደዋል። ሌሎቹ በተለይ ከግብፅ፣ ከሱዳን፣ ከሊቢያ እና ከአንዳንድ አረብ ጠቀስ ከሆኑ ሀገሮች የመጡት ጎንደርና ጎጃም የአባይን መነሻ የአባይን gorge እንዲያዩ አድርገን ከፋፍለን በጣም ትልቅ ስራ ነው። ኢትዮጵያን ከፍ ያደረግንበት ስራ ነው። ይሄም አንዱ ነው። ሌላ በታሪካችን ውስጥ ለደራሲያን ማሳተም ለተቸገሩ revolving fund የሚባል ገንዘብ አሰባስበን ከአርቲስቲክ ማተሚያ ድርጅት፣ ከብርሃንና ሰላም እና ከመሰል ሌሎች ተቋማት ደራሲያን የተለያዩ መጽሐፍት እንዲያሳትሙ በ revolving fund ያደረግንበት ነው። ታላላቆቻችንን የዘከርንበት ነው። የእድሜ ልክ የክብር አባልነት officially በመንግስት ደረጃ ፕሬዚደንት ግርማ በተገኙበት ለአንድ 12 የሰጠንበት ነው። ይሄም በዚህ በጣም እንኮራለን። የደራሲያንም ታሪክ ለማሳተም ሞክረናል። ሌላው በታሪካችን ውስጥ ምናልባት በብዙ የአፍሪካ ደራሲያን ማህበር ያልተለመደ የቴምብር አሳትመናል። በሁለት ዙር በርከት የሚሉ ደራሲያንን ቴምብር አሳትመናል። እንግዲህ እንደዚህ እያልን ብዙ ሰርተናል። ይበልጥ ደግሞ ይጠቀስ ከተባለ የኢትዮጵያ ደራሲያን ማህበር ቀደም ሲሉ የነበሩት አንዳንዶች እድል አግኝተው በማህበሩ በኩል በሶቪየት ህብረት ሄደው ተምረዋል። እኛስ ሀገር ለምን ማስተማር አንችልም አሁን ብለን ከፕሮፌሰር አንድሪያስ እሸቴ ጋር ተነጋግረን እስከ PhD እና ማስተርስ ደራሲዎቻችን ለማስተማር scholarship አግኝተን ሀገር ውስጥ በርካቶች ተምረዋል። በዩኒቲ ዩኒቨርሲቲ ኮሌጅም በርካታ አባሎቻችን ትምህርት አግኝተዋል። በ masters፣ PhD እና first degree ለማስተማር ሞክረናል። ለአፍሪካ ደራሲያን ጉባኤ ጋና አክራ መላለስ ስለነበረ እዛ ረጅም ዓመት ያስቆጠረው ማህበርም ችግር ስለነበረበትና ወደ አንድ ጽንፍ ስለሄደ ከመንግስት ጋር ተነጋግረን፣ ከክቡር ጠቅላይ ሚኒስትር መለስ ጋር ተነጋግረን ቢሮ ወደዚህ እንዲመጣ ሁሉ መክረን መሬት ሁሉ ተሰጥቶናል። 3000 ካሬ ሜትር ባንሰራበትም ከ resource እጥረት ይሄ አንዱ ትልቁ ተጠቃሽ ውጤታችን ይመስላል። እንግዲህ ከዛ በኋላ በመካከል አንድ ሁለት አመራሮች አሉ። እነሱም የራሳቸውን እያደረጉ ነው። ትልቁ ነገር ግን የኢትዮጵያ ደራሲያን ማህበር ሀገራችን ደረጃ ተጽዕኖ መፍጠር የደረሰበት ደረጃ ላይ ነበር። አሁንም የአቅማቸውን ያህል እየሰሩ ነው ያሉት።
ጌታ ይባርክህ። አንተ በምትለቅበት ጊዜ፣ transition ኑ በሚደረግበት ጊዜ ካየኸው ትልቅ ስራ ጋር አብሮ ሊሰሩ የሚገባቸው ነገሮች ምን ምንድን ናቸው ብለህ ታስብ ነበር?
እኔ እንግዲህ ትልቁ ነገር የኛ ራዕይ እና ከጓደኞቼ ጋር፣ በነገራችን ላይ እኔ በርካታ ብሔራዊ ኮሚቴዎች ዛሬም ነበሩ፣ በፊትም እያገለገልኩ ነው በተለያዩ ሀገራዊ ማህበራት ውስጥ። በኢትዮጵያ ደራሲያን ማህበር የተማርኩትና የተመራሁትን ያህል ግን በየትም አላገኘውም። ብልህ ጓደኞች ነበሩኝ፣ በጣም supportive የሆኑ፣ የሚያስተምሩኝ፣ የማስተምራቸው ሳይሆኑ የሚያስተምሩኝ ናቸው። ከነዚህ የስራ አስፈጻሚ አባላት ጋር በመስራት እየቀረጹ ነው። ሌላው ቀርቶ በሚዲያ የምሰጠው interview ሁሉ ይገመገም ነበር። ቁጭ ብለው አድምጠው ማን ይሄን ተናገር አለ፣ ይሄንን ተናገር ብለን ለምን ዘለልክ እየተባሉ፣ እኔ የ communication ተማሪ ነኝ። እንደው መድረክ ላይ ለመናገር ብዙም የምሰንፍ አይደለሁም። ነገር ግን እነሱ የቀረጹኝን የትኛውም ዩኒቨርሲቲ አላገኘውም። በነገራችን ላይ ትንሽ ጠንከር ብለን ሀገራዊ ብቻ ሳይሆን አህጉራዊ ተጽዕኖ ለማምጣት ምክንያት የሆነው ዋጋ ስለተከፈለው ነው። ምናልባት ለአድማጮቻችን ይረዳ ከሆነ መግለጹ ጥሩ ይመስለኛል። አንደኛው ምክንያት እኔ የኢትዮጵያ ደራሲያን ማህበር ስራ አስፈጻሚ አባል የሆንኩት አሜሪካ ማስተርስ ፕሮግራሜን ከሰራው በኋላ ሚኒሶታ ቤቴል ዩኒቨርሲቲ በአጋጣሚ ለ PhD ፕሮግራም አግኝቼ ነበር፣ ሉተር ሴሚነሪ፣ እና አንድ 6-8 ወር ለ PhD offer አድርገውኝ scholarship already ትምህርቴን ጀምሬ ነበር። ጀምሬ አንድ 6 8 ወር መሰለኝ ተምሬ ለ research እዚህ ስመጣ ደራሲዎቹ ነጋሽ ማሞ ውድነህ ተሰብስበው መምጣቴንም ሰምተው ማህበሩ ተዳክሟል፣ እናንተ ነባር አባላት አጠናክሩ ብለው አንድ 10 ሰበሰቡን። እኔ ተመላሽ ነኝ እኮ ለ research ነው የመጣሁት ስል 2 ወር ምናምን እያሉ እንግዲህ አባብለው ነው ህዝቡ ጉባኤ ሲደረግ ፕሬዚደንት ያደረገኝና scholarship ኤንም ትቻለሁ። እውነት ለመናገር PhD ፕሮግራሜን ለኢትዮጵያ ደራሲያን ማህበር ስል sacrifice በማድረጌ እኔ ኩራት ይሰማኛል። ይህን ትልቅ እድል miss ካደረግኩ አይቀር፣ እግዚአብሔር በሀገሬ ምድር ተጽዕኖ እንድፈጥር ካደረገ ለምን ጨክኜ አልሰራም ብዬ ያ ነው። ሁለተኛው ትንሽ መስዋዕትነት አስከፈለኝ የምለው ቀደም ሲል ልሰራበት የነበረው ድርጅት በኢትዮጵያ ደራሲያን ማህበር active ሆኜ ስንቀሳቀስ ስራዬ አልተበደለም። በእርግጥ መደበኛ ስራዬ ትንሽ አለመግባባት ተፈጥሮ ነበር። ጌታቸው መደበኛ ስራውን ትቶ እንደው ስራ ሁሉ ደራሲያን ማህበር ላይ ሆኗል የሚል አይነት አንድ አለቃዬ ሲናገሩ፣ አይ እኔ ጥንቁቅ ሰራተኛ ነኝ እስከሚገባኝ፣ እንደዛ ካላችሁ ግን ብዬ ስራዬንም ሁሉ ለቅቄያለሁ። ይሄን ምናልባት ለሌሎች ይረዳ ከሆነ ዋጋ መክፈል ነው። ዋጋ ከፈልን፣ በአፍሪካ ደረጃ ማህበሩን ከፍ አደረግን።
ባጀት በነገራችን ላይ እኔ ኃላፊነቱን አስረክቤ ስመጣ ራዕይ ብቻ ሳይሆን እኔ የተረከብኩት 30,000 ብር ነው ከጋሽ ማሞ። ማህበሩን አስረክበን ስንወጣ ግን 2.7 ሚሊዮን ብር አስረክበን ነው የወጣነው። መሬት አስረክበን ነው የወጣነው። ትልልቅ ራዕዮችን አስረክበን ነው የወጣነው። የኛ ትልቁ ራዕይ የአፍሪካ ደራሲያን ማህበርን ከጋና እዚህ ህብረቱ ወዳለበት የአፍሪካ ህብረት ወዳለበት ማምጣትና ኢትዮጵያን የአንድ ግዙፍ አፍሪካዊ ተቋም ባለቤት ማድረግ ነው። በድርሰቱ እስከ መንግስት ድረስ ሄደናል። በዚህ አጋጣሚ ቀደም ሲሉ የነበሩት ጠቅላይ ሚኒስትር መለስ ዜናዊ በጣም ድጋፍ አድርገውልናል። በነገራችን ላይ መቼም የሰው credit መውሰድ እግዚአብሔርም አይወድም እና የእሳቸው ካቢኔ አባላት በትልቅ አክብሮት ነበር የሚቀበሉን እና ጥያቄዎቻችን ሁሉ አስተናግደዋል። ምክንያቱም ከፖለቲካም ከምንም ውጭ እንደሆነ ስለሚያውቁ ያንን አድርገዋል። ሌላው የተመቻቸው ነገር ፕሬዚደንት ግርማ ወልደ ጊዮርጊስ የማህበራችን የመጀመሪያው ማህበር ገንዘብ ያዥ ነበሩ። የማህበራችን ገንዘብ ያዥ ስለነበሩ ያውቁታል። እንደውም ስቀልድባቸው እኔ ኮርሶን እንደው በህግ መጠየቅ እኮ አለብን ገንዘባችን ወዲሳ ያስደረጉ እሳቸውም ይስቃሉና እንደነዚህ አይነት ሰዎች ስለነበሩ በማህበሩ ዙሪያ በእውነት እግዚአብሔር ረድቶን ትልልቅ ስራዎችን ተሰርተዋል። እንግዲህ ትልቁ ራዕያችን ሰው እንዲያነብ ነው። ሬዲዮ ፕሮግራም አለን፣ የስነ ጽሁፍ ፕሮግራም፣ ሳምንታዊ ፕሮግራም በብዙ አቅጣጫ ነው ተጽዕኖ የፈጠረውና ቅርንጫፍ ማህበራት አሉን። አባላት ተበራክተዋል። ዛሬ በኢትዮጵያ ስነ ጽሁፍ ውስጥ በግጥምም ይሁን በልብ ወለድ የምናያቸው አብዛኞቹ ወጣቶቻችን እኛ coach ያደረግናቸው ናቸው። በዚህም እግዚአብሔርንም የመሩንንም ጓደኞቼን ማመስገን እወዳለሁ።
ጌታ ይባርክ። ወደ አንተ እመለሳለሁ። ጌታ ስሙ የተመሰገነ ይሁን። ፓስተር ያሬድ ወደ አንተ ልምጣና እንዲያው ትንሽ ስለ ልጅነት ህይወትህ ከመጀመሪያው እንዲያው አይኖ በስደት ህይወት ትንሽ እንዳሳለፍክ አውቃለሁ። የስደቱ ህይወት ደግሞ ምን አይነት ተጽዕኖ ፈጥሮብሃል በህይወትህ? ከዛስ ወደ ሀገራችን ወደዚህ ወደምንኖረው ወደ አሜሪካ ስንመጣ እንግዲህ ብዙ አመት ኖረናልና ምን ያህል እንቅስቃሴዎች አድርገሃል በሚሉ ዙሪያዎች ላይ እናጠነጥናለን። በመጀመሪያ ግን የልጅነት ህይወትህና የስደቱ ህይወት ምን ይመስላል? እንደው ጠቅላላ አድርገህ ብትነግረን።
መልካም። እንግዲህ ያው የዚህ ውይይት ዋና ማጠንጠኛ የስነ ጽሁፍ ጉዳይ ይመስለኛል እና ጥያቄ በጣም ሰፊ ስለሆነና የልጅነትን ህይወት ከዚያም ደግሞ የስደትን ህይወት ከዛም ደግሞ ተመልሶ ወደ ሀገር የአገልግሎትን እንደገናም ደግሞ ዳግም በዚህ በአሜሪካን መኖር ከጀመርኩ ካለፉት close to 5 ዓመት፣ አንድ ወር ነው የቀረው 5 ዓመት ሊሞላኝ። ስለዚህ እነዚህን ሁሉ በስፋት መናገር በጣም ጊዜ ፈጅ ነው። ግን ያው ዋናው ከስነ ጽሁፍ ጋርም የተያዘ ስለሆነ ከሱ ጋር አዛምጄ ባነሳው ጥሩ ይመስለኛል። እኔ በኢትዮጵያ ስነ ጽሁፍ ውስጥ በ secular ኡም ሆነ በ evangelical circle ውስጥ ይሄ ነው የሚባል የስነ ጽሁፍ አስተዋጽኦ አድርጌያለሁ ብዬ በፍጹም ራሴን አላስብም። ምናልባት ብዙ መስራት እችል እንደነበር ከእግዚአብሔርም ጸጋ ከሰጠኝም አቅም የተነሳ ጊዜም ብዙ ነገር መስራት ይቻል እንደነበር አስባለሁ። ግን ያን ያህል እንደው አፌን ሞልቼ ደረቴን ነፍቼ የምናገረው አስተዋጽኦ አድርጌያለሁ ብዬ አላስብም። እንግዲህ ቅድም ስትሰማው እንደነበረው እነ አቶ ጌታቸው በጣም በጣም እግዚአብሔር ረድቷቸው ብዙ አስተዋጽኦ አድርገዋል በኢትዮጵያ የስነ ጽሁፍ ሂደት ውስጥ።
ወንድም ጌታቸው የኢትዮጵያ ደራሲያን ማህበር ፕሬዚዳንት ሆኖ በተመረጠበት ጊዜ አይደለም፣ ያው ቅድምም እንዳጫወተን አስተዋጽኦ የጀመረው በጣም ድሮ ከልጅነት፣ ምናልባትም ከ high school ከምናምን ጀምሮ፣ ከዩኒቨርሲቲም እንግዲህ ድሮ በብዕር ስም በደርግ ዘመን ጋዜጣ ላይ ከሚጻፉ ጽሁፎች አንስቶ በከፍተኛ ደረጃ ብዙ አስተዋጽኦ አድርገዋል። በዛ በጣም ደስ ይለኛል። ዛሬም አብረን እዚህ መገናኘት ስለቻልን፣ ግን ቅድም እንዳልኩት እኔ እንደው ለመናገር ያህል እንጂ ይህን ያህል አስተዋጽኦ የለኝም። ግን አንድ ነገር በጣም ይገርመኛል። ወደ ልጅነቴ ልምጣልህና የስነ ጽሁፍ ፍላጎት በውስጤ ያደረው ገና ገና ከልጅነቴ ነው። ነፍስ ሳቅ ስሜ ያሬድ መባሉ ራሱ እና እናቴ የምትሄድበት ቤተክርስቲያን ሰፈራችን አስቀድሞ አዲስ ከተማ አካባቢ ተወልጄ ያደግኩበት፣ ከዚያም ደግሞ ልደታ ስለሆነ ይኖር ነው። ከድሮም ጀምሮ ልደታ ቤተክርስቲያን ነው የምትሄደው እና የኢትዮጵያ ኦርቶዶክስ የልደታ ቤተክርስቲያን እዛ የያሬድ ስዕል በትልቁ አለ። አሁን ይኑር አይኑር አላቅም፣ ግን ግድግዳው ላይ በትልቁ ያሬድ ካህን ጥዑመ ልሳን መሰረተ ዜማ ወጸነ የሚል ጽሁፍ ያለበት ጽሁፍ አለና በጣም እንትን አደርግ ነበር። ያንን ሳይ በልጅነቴ ራሴን relate አረግ ነበር ከዛ ያሬድ ጋር እና የስነ ጽሁፍ ዝንባሌ ከልጅነቴ ነው የጀመረው። እና የመጀመሪያ ስራዬን የማስታውሰው አንድ ከርታታዋ እናት የሚል መጽሐፍ ብጤ ጽፌ እሷን ለማሳተምም ምን ለማለትም በብዙ ቦታዎች ዞር ነበር። እና አሁን አቶ ጌታቸው ሲናገር በእንትን አስቀመጠው፣ የኢትዮጵያ ደራሲያን ማህበርን ጉዞ በስድስት ምዕራፎች ከፍሎ ነው ያስቀመጠው። እሱ አምስተኛው ላይ ነው። አሁን ከሱ በኋላ ደግሞ ቀጥለው ያሉ እንዳሉ አውቃለሁኝ። እና በጣም የገረመኝ ምንድን ነው፣ እኔ ከኢትዮጵያ ደራሲያን ማህበር ጋር ያኔ የምንለው የኢትዮጵያ ደራሲያን አንድነት ማህበር ነው። እንግዲህ አቶ ጌታቸው ሊያርመኝ ይችላል።
ልክ ነው።
ልክ ነኝ?
ልክ ነው፣ ልክ ነው ወንድም ያሬድ፣ ልክ ነው።
እና እኔ ራሴን አሁን በአንተ አሰፋፈር ሁለተኛ wave ላይ ነው ወደ ማህበሩ የመጣሁት። የኢትዮጵያ ደራሲያን አንድነት ማህበር አባል የሆንኩት በአቶ አሰፋ ገብረ ማርያም ተሰማ ዘመን ነው። አሁን ይሄንን ስል በጣም ብዙ ሰው ግራ ሊገባው ይችላል። ምክንያቱም እንደ ወጣት በጣም ወጣት አድርጎ ስለሚያየኝ። ግን የሚገርመው በዚያ ዘመን ነው የማህበሩ አባል የሆንኩት። መቼስ አቶ አሰፋ ገብረ ማርያም ተሰማን በጣም ላመሰግናቸው እወዳለሁ። በጣም የማደንቃቸው ሰው ናቸው። ምክንያቱም በዚያን ጊዜ እኔ የ16 ዓመት ወጣት ነኝ። ወደ ቢሮአቸው ሲሄድ የኢትዮጵያ ቋንቋዎች አካዳሚ ፕሬዚዳንት ነበሩ። ቢሮአቸውም መዘክር የሚባለው ቅድም አቶ ጌታቸው የጠቀሰው ስፍራ እዛ ውስጥ ነው እና በዛ ላይ ደግሞ እንደሚታወቀው በዛ ዘመን የነበረውን ስርዓትም የሚያራምዱና የሚደግፉ የሶቪየት ህብረት ተማሪ የነበሩ፣ ቅድም እንደተባለውም ደግሞ የኢትዮጵያን ሕዝብ መዝሙር ኢትዮጵያ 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 ቅደሚ የሚለውን የደረሱ ሰው ናቸው። ትልቅ ሰው ግን ያንን ትንሽ ልጅ ቢሮአቸው ውስጥ፣ የዛ የሚያስፈራ ቢሮአቸው ውስጥ እንዴት አድርገው ይቀበሉ፣ እንዴት አድርገው ያስተናግዱ እንደነበር በፍጹም አልረሳውም። በቅርብ ጊዜ ለአንዳንድ ሰዎች፣ ትላልቅ ሰዎች ይሄንን ተናግሬ ነበር። ይሄን ነገር ደውለው ነገሯቸው እና ከላስ ቬጋስ ደውለው በቃ እንዴት ተደስተው እንዳናገሩ ልነግራችሁ አልችልም። በጣም የሚያስታውሰንም ያለ አይመስለኝም ነበርና ይሄንን ያንተን ምስክርነት ስሰማ በጣም ነው ደስ ያለኝ ብለው አመስግነው አናግረውኛል። እና ያኔ ነው አባል የሆንኩት። በዛን ጊዜ እንደ ብዕር አባቴ የምቆጥራቸው እና ያቺን የጻፍኳትን መጽሐፍ ለማሳተም እንዲያዩልኝ እመላለስ የነበረው አቶ አስፋው ዳምጤ ጋር ነበር። አቶ አስፋው ዳምጤ በዛን ወቅት የኢትዮጵያ መጽሐፍት ድርጅት አርታኢ ነበሩ፣ editor ነበሩ። እና ፒያሳ British Council Library ያለበት ህንፃ ላይ I think ሶስተኛ ነው አራተኛ ፎቅ ላይ ቢሯቸው፣ በዛ እድሜ በእግሬም አንዳንዴ ከልደታ ድረስ ፒያሳ ድረስ እየሄድኩ እየተመላለስኩ በፍጹም አልረሳውም። አጠገባቸው የበዓሉ ግርማን መጽሐፍ edit እያደረጉ፣ ያኔ በዓሉ ግርማ በህይወት እያለ ማለት ነው፣ edit እያደረጉ አቋርጠው እኔ ስመጣ ማኪያቶ አዘውልኝ፣ እሳቸውም ማኪያቷቸውን ይዘው ያን ፒፓቸውን እያቦነኑ በቃ እንደ ትልቅ ሰው ስነ ጽሁፍን ያስተማሩኝ ሰው ናቸው። መቼስ ኢትዮጵያ በዚያን ዘመን በጣም ጥቂት ይሁኑ እንጂ ብርቅ ሰዎች ነበሯት። እኔን በዛን ሰዓት በዛ መልኩ ማናገር፣ መቀበል እና በእኔ ውስጥ ተስፋን አይቶ ጊዜያቸውን እኔ ላይ invest ማድረግ፣ እውቀታቸውን እኔ ላይ invest ማድረግ ይሄ የማይገኝ ነገር ነበር። Anyways፣ ስለዚህ የቲያትር ተውኔት ለመጻፍ ሞክር ነበር። አንዳንድ አጫጭር ድራማዎች ብሔራዊ ቲያትር ተሰርተውልኛል። በጣም የሚገርመው አንድ ጊዜ አቶ አሰፋ ገብረማርያም ተሰማ በኢትዮጵያ ቲያትር ቤቶች በሙሉ የነፃ መግቢያ መታወቂያ ካርድ እንዳገኝ ደብዳቤ ጻፉልኝ እና ያንን ደብዳቤ ይዤ ሄጄ ሁሉም ሰጡኝ። ነገር ግን ወደ አዲስ አበባ ማዘጋጃ ቤት ባህል አዳራሽ በምሄድበት ጊዜ እዛ ያኔ የሚያውቁኝ የነበሩ ሰዎች፣ አቶ አባተ መኩሪያ ናቸው እዛ የነበሩት ስራ አስኪያጅ፣ አትስጠው ለአባተ ብለው አሉኝ። አትስጠው አሉኝ፣ ይቅርብህ፣ እዛው ፊትህ ነው የሚቀዳደደ ይሄን ወረቀት አሉኝ። እንዴ ለምንድን ነው እንደሚሆነው ብዬ አልኩኝ። ልጅ ነኝ ስል ምን አሉኝ? አቶ አባተና አቶ አሰፋ ገብረ ማርያም ተሰማ አይስማሙም። አቶ አባተ የአሜሪካ ግርፍ ነው፣ አቶ አሰፋ ደግሞ የሶቪየት ህብረት ናቸው። የርዕዮተ ዓለም ልዩነት አላቸው እና ከሳቸው የመጣ የእሳቸው ፊርማ ስለነበረ ደብዳቤው ይቀዳድድብሃል ብለው አሉኝ። ብዙ አወጣ አወረድኩ፣ አመነታው፣ ግን ለመግባት ወሰንኩኝ እና አቶ አባተ መኩሪያ ቢሮ ገባሁና አናገርኩኝ። ከዛም በኋላ ያንን ደብዳቤ ሰጠሁት። ዞር ብሎም አላየውም ደብዳቤውን፣ እንደፈራሁት አልቀደደውም። ግን ሰማኝ ሰማኝና ና ብሎ አንጠልጥሎ እጄን እየጎተተ ይዞኝ ከቢሮ ወጣ እና ይዞኝ ይሄዳል። ወዴት እንደሚወስደኝ አላውቅም። ከዛ በኋላ ለካ ወደ መድረኩ ጀርባ፣ እኔ መድረኩን የማውቀው በፊት ለፊት ተመልካች ሆኜ ነው፣ ግን ወደ stage ኡ ጀርባ ወስዶ ያን ጊዜ ቴዎድሮስ ቲያትር የተጀመረበት ጊዜ ነበር እና እዛ ካሉት ረዳት አዘጋጆች መሃል አንዱን ጠርቶ ማን አንተ ስማ፣ ይሄንን ልጅ የቴዎድሮስ ጋሻ ጃግሬ እንዲሆን ምናምን ብሎ ምንም እኮ ፈቃዴንም አልጠየቀኝም አስገባኝ። ስለዚህ ቴዎድሮስ ቲያትር ላይ የቴዎድሮስ ጋሻ ጃግሬ ሆኜ act ማድረግ ጀመርኩ ማለት ነው። መዩ መይሳው ካሳ ተነሳ እያልን እንጮህ ነበር እዛ። Well እንግዲህ እንዲህ እንዲህ እያልኩኝ ብዙ በስነ ጽሁፍ ዓለም በዚያን ዘመን እንግዲህ በነ አቶ አሰፋ ገብረማርያም ተሰማ ዘመን ማለት ሁለተኛው batch ከሆነ በጣም የሚገርም ነው። ምክንያቱም ከዛ ቀጥሎ ያለውን እኔ ከሀገር ስለወጣሁኝ ያንን አላቀውም። ከዛ በኋላ ግን ከሀገር ስወጣ completely ከስነ ጽሁፉ ዓለም ተለይቻለሁ። ከዛ በፊት ግን በጣም ብዙ ነገሮች ሰራ ነበር። የዘፈን ግጥሞች፣ ዜማዎች ደርስ ነበር። ለብዙ ዘፋኞች ሰጥቻለሁ። ለብዙ ሙዚቃ ቤቶች ምንድነው ዜማና ግጥም ሸጬያለሁ። ከሁሉም ግን ገኖ የወጣው ነፃነት መለሰ የመጀመሪያ አልበሟን ለመስራት ጥረት ስታደርግ እንዴት እንደሆነ አላቅም፣ ሰዎች እኔን ጠቆሟትና አገኘችኝ። በጣም ምስኪን የሆነች፣ በጣም ትሁት፣ down to earth የሆነች ልጅ ናት። ምንም እንኳን ሂልተን ዋሊያስ ባንድ በጊዜው ትዘፍን የነበረች ብትሆንም ግን እንደ አርቲስት አይደለች። በጣም በጣም ትሁት ልብ፣ ቅን ልብ ያላት ናት። እና ምን ለማለት ፈልጌ ነው፣ ሌሎች አርቲስቶች ቅን ልብ የላቸውም ሳይሆን ግን ደፋር አልነበረችም፣ እንደ መድረክ ሰው አልነበረችም። እና እየፈራች እየተባች መታ አናገረችኝ። አልበም ማውጣት ፈልጋለሁና እርዳኝ አለች። በጣም ይገርመኛል። እጇን ይዤ ቀጥታ ኢትዮ ሙዚቃ ቤት የሚባል ወስጄ አቶ አስራት ዋሬ የሚባል ይመስለኛል ባለቤቱ አገናኘኋት እና ዘፈን መስራት ትፈልጋለች ምናምን ብዬ አገናኘኋት። እኔም ራሴ ልጅ ነኝ ያኔ። ማገናኘት ብቻ ሳይሆን የመጀመሪያ ዘፈኗን እዛ ይላል ዶጁ የሚለው ላይ ያለውን ዘፈን ዜማውንም ግጥሙንም ደርሼ ሰጠኋት። አይናማዬ መውደድ ከተማዬ፣ አይናማ ሰው ልቤን አታፍርሰው የሚል እና አልበሟ ላይ የመጀመሪያው ዘፈንና በጣም ተወዳጅ ዘፈን እስካሁንም ድረስ እንኳን ብዙ ሰዎች በጣም የሚሰሙት ዘፈን ነው። እና እንደዚህ አይነት ብዙ ለተለያዩ ለነ ሐመልማል አባተም ለነማንም ለብዙ ለተለያዩ ለነ ኩኩ ሰብስቤም እሰጥ ነበር። እና ልጅነቴ ከስነ ጽሁፍ ጋር በጣም እየተቀራረበ ነበር። ትዕይንተ ጥበባት የሚባል ትርኢት በጣም ታሪካዊ የሆነ ትርኢት ነው። ምክንያቱም ማለት በዛ ዘመን የነበሩ ሰዎች በ1970ዎቹ አጋማሽ ላይ የነበሩ ሰዎች አዲስ አበባ ውስጥ ትዕይንተ ጥበባትን አለማስታወስ አይችሉም። ብሔራዊ ቲያትር ሐሙስ ከሰዓት በቃ በሰው ነው የሚጥለቀለቀው። እዛ ላይ ይሳተፍ ነበር እና የተለያዩ የስነ ጽሁፍ ጥረቶችን አድርግ ነበር። ግጥሞች ጽፍ ነበር ጋዜጦች ላይ። ከ15 ዓመቴ ጀምሮ ነው 1975 ላይ አዲስ ዘመን የባህል መድረክ የሚባል አምድ ነበር። እዛ ላይ ልቦለዶችን እጽፍ ነበር እና አንዲት ዘመዴ ያንን ጋዜጣ ከርክማ አውጥታው የኔን part የሆነውን መጽሐፍ ቅዱሷ ውስጥ አድርጋ ትጸልይ እንደነበር የነገረችኝ ከብዙ ዘመን በኋላ ነው። ምክንያቱም ሰጠችኝ ያንን የድሮ ጋዜጣ በ75 ዓመተ ምህረት በኢትዮጵያ አቆጣጠር የወጣ ልብ ወለድ። እኔ ያ እንግዲህ 15 ዓመቴ ነው፣ ግን በጣም በ adult በሆኑ topic ኦች ላይ ነበር የምጽፈው፣ issue ዎች ላይ ነበር የምጽፈው እና የብዙ ሰዎች አስተዋጽኦ በህይወት ያለ ጋሽ ብርሃኑ ዘሪሁን ቢሮ ውስጥ ቁጭ አድርጎ ያናግረኝ ነበር። ብርሃንና ሰላም ማተሚያ ቤት press department የሚባል ሰባተኛ ፎቅ ላይ አልጠፋም ነበር። እዛ የመምሪያው ኃላፊ የነበሩት በጣም ትልቅ ሰው መጨረሻም አሜሪካ መጥተው እዚሁ ያረፉ ናቸው። እነሱ ሁሉ ሰው አይንቁም ነበር፣ ልጅ አይንቁም ነበር እና በጣም በጥሩ የካቲት የሚባል መጽሔት አዘጋጅ ስማቸው አሁን ጠፋኝ፣ ትልቅ ሰው ናቸው። እሳቸውም እንደዚህ ቁጭ አድርገው ስለ ስነ ጽሁፍ ብዙ ነገር ያስተምሩኝ ነበር። እንግዲህ በእነዚህ ሰዎች መሀል ነው ያደግኩት። ግን ያው በኋላ በሀገሪቱ ውስጥ የመኖር የማደግ ተስፋው እየመነመነ ሲመጣ በ1978 ዓመተ ምህረት በኢትዮጵያ አቆጣጠር በጅቡቲ በኩል ከሀገር ወጣው። ያው ያኔ እንደምታስታውሱት በባሌ ወይም በቦሌ ወይም በባሌ የሚባል አባባል ነበር። ማለት ሰው ባገኘው መንገድ ከሀገር መውጣት ይሞክር ነበር። ወጣሁኝ። እንግዲህ እዛ ነው ህይወቴ የተለወጠው። እዛ በጣም በአስደናቂ በአስገራሚ ሁኔታ ኢየሱስ ክርስቶስን የህይወቴ መድኃኒትና ጌታ አድርጌ ተቀበልኩኝ። ያ መለኮታዊ ቀጠሮ ነበር፣ ዘላለማዊ ቀጠሮ ነበር። ባሰብኩት ሁሉ ጊዜ እግዚአብሔርን የማመሰግንበት ጊዜ ነው። ለእኔ ያ moment ልክ እንደ ዮሐንስ ወንጌል ምዕራፍ 4 ላይ እንዳለችው እንደ ሳምራዊቲቱ ሴት በቃ ጌታ እኔን ለማግኘት የወሰነበት ቦታ ነበር እና በሚገርም ሁኔታ አገኘኝ። በሚገርም ሁኔታ ህይወቴን ለወጠ። ለተወሰነ ጊዜ ዓመታት ያንን የስነ ጽሁፍ ተሰጥኦ ለወንጌል አገልግሎት ወይም ደግሞ በክርስትና ውስጥ ማዋል እንደምችል ብዙ አስቤው አላቅም። ያንን ዓለማዊ አድርጌ ወደ ጎን አስቀምጨው ነው የኖርኩት። ነገር ግን ከተወሰነ ጊዜ በኋላ አንድ ትልቅ ነገር challenge አደረገኝ። ምክንያቱም የማነበው፣ የማጠናው፣ የምመረምረው፣ የምሰብከው፣ የማስተምረው መጽሐፍ ቅዱስ ስነ ጽሁፍ ነው። እግዚአብሔር ለሰው ልጆች ራሱን ለመግለጥና ከሰው ልጆች ጋር communicate ለማድረግ ሐውልት አልተጠቀመም፣ ወይም የሆነ ነገር ሌላ ነገር አልተጠቀመም። እግዚአብሔር የተጠቀመው ስነ ጽሁፍን ነው። ስለዚህ ስነ ጽሁፍ እነዚያ ሰዎች ባይጽፉ ኖሮ፣ የእግዚአብሔር መንፈስ ግድ ብሏቸው ባይጽፉ ኖሮ ዛሬ እኔና እናንተ እግዚአብሔርን የምናውቅበት መንገድ አይኖረንም ነበር። በጣም የሚያስፈራኝ ነገር መጽሐፍ ቅዱስን እንደሌለ አስቤ እግዚአብሔርን ማሰብ ነው። ስለዚህ ከዛ በኋላ መጻፍ ቀጠልኩኝ። ቅድም እንዳልኩት እንግዲህ እስካሁን ድረስ በህትመት ደረጃ በህትመት ያልወጡ በመጽሐፍ ቅዱስ ትምህርት ቤት ውስጥ እንዲሁ በማስተማሪያነት የሚያገለግሉ የተለያዩ ጽሁፎች አሉኝ። ግን በህትመት ደረጃ 5 መጽሐፎች አሳትሜያለሁ። ስድስተኛው አሁን አፋፍ ላይ ነው ያለው። አንድ ደስ የሚለኝ ነገር አሜሪካ ከመጣው በጊዜ ሰሌዳ ሳስበው ቀደም ሲል በቆየሁባቸው 28 ዓመታት በአገልግሎት ከሰራሁት የበለጠ፣ ከጻፍኩት የበለጠ እዚህ አሜሪካ ከመጣ በኋላ በ4 ዓመት ከምናምን ውስጥ የጻፍኩት ይበልጣል። ምክንያቱም 3 devotional መጽሐፎችን ጽፌያለሁኝ። እፎይታ በሚል ርዕስ እፎይታ ቀዳማይ፣ እፎይታ ካልአይ፣ እፎይታ ሳልሳይ፣ አሁን ደግሞ በቅርቡ የሚወጣ ብዙ ሰዎች የሚወዱት በጣም ቀለል ያለ በየቀኑ የሚነበብ ግን የ devotional መጽሐፍትን ጽፌያለሁኝ። እግዚአብሔር የተመሰገነ። ይሄን ይመስላል።
ጌታ ይባርክህ። ከዚሁ ጋር እንዲያው ብትነግረን የመጀመሪያ እንዲያው በጌታ ቤት ሆነህ በጣም influence ያደረገ መጽሐፍ ምንድን ነው? ከመጽሐፍ ቅዱስ ባሻገር ማለቴ ነው። ያስ መጽሐፍ ምን ያህል ውስጥህን ነክቶታል የሚለውን ብታካፍለን።
በጣም ጥሩ። እኔ ወደ ጌታ ከመጣሁ በኋላ ጌታም ወደ አገሬ እንድመለስ ተናግሮኝ ጓደኞቼ ወደ ካናዳ፣ አውስትራሊያ፣ አሜሪካ እና የተለያዩ ቦታዎች ለመሄድ ሲነሱ አብረን እየጸለይን እያለን ይሄን ድምፅ በውስጥ የሰማሁኝ፣ ወደ አባቶች ሀገር ተመለስ በዚያም ቸርነትን አደርግልሃለሁ የሚል። ምንም የተለወጠ ነገር አልነበረም። የደርግ ዘመን ነው፣ ብሔራዊ ውትድርና ነው፣ ጦርነት ነው፣ ብዙ ብዙ ነገሮች ነበሩ። ግን ያንን ሰምቼ ብድግ ብዬ ነው ሻንጣዬን ይዤ ወደ ኢትዮጵያ የተመለስኩት በ1980 እንደ ኢትዮጵያ አቆጣጠር። ከዚያ በኋላ እግዚአብሔር ለ2 ዓመታት ለአገልግሎት ያዘጋጀኝ ነበር። በዚያን ጊዜ ካገኘኋቸው መጽሐፍት በጣም ህይወቴን የቀየረ መጽሐፍ ቢኖር The Normal Christian Life የተሰኘው የቻይናዊው የዋችማኒ መጽሐፍ ነው። የዋችማኒ መጽሐፍ እንግዲህ ወጥ አይደለም፣ በእንግሊዝኛ አይደለም እሱ የጻፈው። እንዲያውም እሱም አልጻፈውም for that matter፣ ትምህርቱን የሰሙ ሰዎች ናቸው የጻፉት። እርሱ የጻፋቸውንም አንድ ሁለት መጽሐፍቶችን በቻይንኛ ነው የጻፋቸው። ከዛ በኋላ ነው ወደ እንግሊዝኛ የተተረጎሙት። ግን በውስጡ ያዘለው መንፈስ እና ህይወት በጣም በጣም ውስጤን በጊዜው ነክቶት ነበር። ደጋግሜን ያነበብኩት እና በሮሜ መጽሐፍት ላይ ነው ብዙ የሚያጠነጥነው እና ደግሞ ወንጌልን ማዕከል ያደረገ የኢየሱስ ክርስቶስን የመስቀል ሞትና ትንሣኤው ላይ ያነጣጠረ በጣም ጥሩ ስራ ሆኖ አግኝቼዋለሁ በዛን ጊዜ። ከዛም በኋላ ለነበረኝ የማስተማር አገልግሎት ጥሩ መሰረት የጣለልኝ መጽሐፍ ነው እና አንዳንዴ የምንለው አለው እሱን የኤልሳ አጥንት ነው ምለው። የኤልሳ አጥንት ምለው ለምንድን ነው? እንደምታውቁት በታሪኩ ላይ ኤልሳ በሚሞትበት በሽታ ታመመ፣ ሞተ፣ ተቀበረ፣ አለቀ። ግን መጽሐፍ ቅዱስ ምን ይነግረናል? ከብዙ ጊዜ በኋላ ሰዎች አንድ ሰው ሞቶ ሊቀብሩ ሲሄዱ አስከሬኑን ይዘው ድንገት አደጋ ጣዮች መጡባቸው። ያን ጊዜ ደንግጠው ሬሳውን ጥለው ወርውረው ሲሸሹ ሬሳው እንዳጋጣሚ የኤልሳ አጥንት ላይ ነው የወደቀው እና ብድግ አለ። በጣም የሚገርመኝ ታሪክ ነው። ስለዚህ እንደዚህ አይነት መጽሐፎችን የኤልሳ አጥንት እላቸዋለሁ። ምክንያቱም ሰዎቹ ሞተዋል። እኔ የዋችማኒ መጽሐፍ ሳነብ ዋችማኒ ከሞተ ጊዜ የለው። ነገር ግን ድንገት የወደቅኩት አጥንቱ ላይ ነው። ግን አጥንቱ ዝም ብሎ አጥንት አይደለም፣ ህይወት የነበረበት አጥንት ነው። ስለዚህ ብድግ አልኩ እኔ እና አሁንም ስጽፍ የሚያነሳሳኝ ምናልባት እኔም ካለፍኩ በኋላ ድንገት እዚህ ላይ የሚወድቅ ሰው ይነሳል ብዬ ስለማምን ነው። ይሄን ይመስላል።
Wow፣ ጌታ ይባርክህ። ተመልሼ ወደ አንተ እመጣለሁ። ወንድሜ ፓስተር ጥላሁን፣ ይሰማል አይደለ?
Yeah፣ አዎ።
በስነ ጽሁፍ ላይ እንግዲህ ጥቂት የሆኑ መጽሐፍቶችን የፓስተር ያሬድ ጥላሁንን መጽሐፍ አንብበሃልና በጣም ልብህን የሚነካ መጽሐፍ እንዳለም ሰምቻለሁ። እግዚአብሔርን መምሰል የሚለው በጣም ልብህን ነክቶታልና በዛ ዙሪያ ላይ ትንሽ እንዲያው የምትናገረው ነገር አለ?
አዎ፣ በእርግጥ እግዚአብሔርን መምሰል የሚለው መጽሐፉ በጣም አምልኮንም ታላቅ ርስትንም የኤፌሶንን ማብራሪያ አንብቤያቸዋለሁ። ግን እግዚአብሔርን መምሰል የሚለውን ብዙም ለሰዎች የሚሰጡት መጽሐፍ ነው እና በጣም ጥሩ መጽሐፍ ነው። እንደገናም ደግሞ ብዙ ጊዜ እኛ ሀገር ላይ የእኛን ሀገር ማህበረሰብ consider ያደረገ መጽሐፍ አይጻፍም። ብዙ ጊዜ ወይ ትርጉሞች ናቸው ጥሩ ጽሁፍ ያላቸው ይተረጎማሉ። ሲተረጎሙ ደግሞ እንደየተርጓሚው ይለያያል። እንደየተርጓሚው spirit መጽሐፎች ይለያያሉ። እኛ ሀገር ላይ በእኛ context ለመመለስ ሲፈልግ በራሱ understanding እንጂ በማህበረሰቡ understanding አይመልሰውም። እና አሁን Normal Christian Life ብሎ ያሬድም ሲናገር ፓስተር ያሬድም በጣም እየገረመኝ ነበር እና እኔም እጅግ በጣም ከምወደው መጽሐፍ still ነው፣ ቢሮ ውስጥ ሙሉ የተቀመጠ መጽሐፍ ነው እና በጣም እኔም የምወደው መጽሐፍ ነው። እና ብዙ የዋችማኒ መጽሐፍቶች ይዘቱ ትክክለኛ ስለሆነ በፈለጉት መንገድ ቢወስዱትም እንትኑን አንስቶም center ኡን አንስተው የእሱ መጽሐፍ እና በዛ ወደዚህ ወደኛ ሀገር ደግሞ ስንመጣ ብዙ መንፈሳዊ መጽሐፍ ላይ ብዙ አይደለንም፣ እውነት ለመናገር ብዙ አይደለንም። እና እንደውም ትዝ ካለክ ፓስተር ያሬድ ያልከው ነገር አለ፣ እኛ ሀገር ላይ ብዙ አዳማጭ ብዙ ተናጋሪ ነው ያለው ብለሃል። እግዚአብሔር መምሰል ላይ ሁሌም እናገራታለሁ እና ብዙ አዳማጭ ነው ያለው፣ ብዙ ደግሞ ተናጋሪ ነው ያለው አለ። ስለዚህ አሁን ብዙ አንባቢና ብዙ ጸሐፊ ቢኖር ሀገር ትለወጣለች ስለሌለን ማለት ነው። ያው እና ስለ እግዚአብሔር መምሰል መጽሐፍ ሳስብ ብዙ ጊዜ ታትሟል። በጣም ብዙ ጊዜ በተለያየ ጊዜ ታትሟል እና ጥሩ መጽሐፍ ደግሞ ዋናው center ኡን ያገኘ የእኛም ደግሞ ultimate goal እግዚአብሔርን መምሰል ነውና ለዚህ ዓለም ከሚመች ከአሮጊቶች ተረት ራቁ፣ ራስህን እግዚአብሔርን መምሰል አስለምድ ብሎ የነገረን እንደ ክርስቲያንም ደግሞ ትልቅ ትልቅ እድል የተሰጠን ነው ብዬ አስባለሁ። ማለት ሰው እንትና ምሰል እንትና ምሰል ሊል ይችላል እና ሰው አንዳንድ የሆነ ተጫዋች እንኳን ሲመስል መሰልኩ ይላል፣ ዘፋኝ ሲመስል መሰልኩ ይላል። እኛ ግን ምሰል የተባልነውን ነገር ሳስበው ይሄ ቃል ይጨንቀኛል። እኔ እግዚአብሔርን ነው ምሰል ያለው። ይሄ በጣም ትልቅ ነገር ነው። ስለዚህ እግዚአብሔርን መምሰል የሚለው center በራሱ ጥያቄ ይፈጥራል ላስተዋለው ሰው ማለት ነው። ጽሁፉ ውስጥ ገብቶ ሳያነበው እግዚአብሔርን መምሰል እንዴት? ምክንያቱም እኛ ደግሞ በሃይማኖት ያደግን ሰዎች እማንረባ እማንጠቅም እማን ምናምን ብለን ራሳችንን እንትን ውስጥ የከተትን ሰዎች እግዚአብሔርን መምሰል አይታሰብም። እግዚአብሔርን መጥራት የማይታሰብ ሀገር እኮ በሆነ care of ልናገኝ የምንጥር ህዝቦች መሀል እግዚአብሔርን መምሰል የሚል ራሱ እንትን ይዞ መምጣት ትልቅ ነው ለእኔ ማለት ነው። ከዛም በተጨማሪ ደግሞ ውስጡም ገብተን ደግሞ ስናነብ እውነታ ነው። አሁን ቅድም እንዳልኩት ብዙዎቻችን ሰሚዎች ነን። ያለቀን ነገር ይዞ ለመሮጥ እንጂ የምንሄደው የተነገረው ነገር እንኳን ትክክል ስለመሆኑ ማረጋገጫ የማንፈልግ ስለዚህ እንደተናገረው ብዙ አገልጋዮች የሚናገሩ እንጂ የሚጽፉ አይደሉም። ብዙ ህዝብ ደግሞ የሚያነብ ሳይሆን የሚሰማ ነው። ስለዚህ ተናጋሪ ስላለ ሰሚ ስላለ አየር ላይ ነን ነው መልእክቱ። ስለዚህ ረጋ በሉና ወረድ በሉና እግዚአብሔርን ምሰሉ፣ ቃሉ ጋር እንድንመለስ ቃሉን እንድናስተውል እግዚአብሔር መምሰል life እንደተሰጠን የተናገረበት ክፍል ነውና እኔ በህይወቴ ላይ ዛሬ አሁን ስላየው በጣም ደስ ብሎኛል። ማለት እዚህ በአጋጣሚ ማቀህ ያው አንተ ብዙ ሰው ስለምታውቅ እኔ normally አውቅሃለሁ፣ አንተ ብዙም ባታውቀኝ እዛ ጉርድ ሾላ ያለው ቢሮ መጣ ነበር እንዳለ በጣም best friend ነው ያንተ እንትን የነበረውና በዛ ነው አውቅና ሁሌ እለዋለሁ እግዚአብሔርን መምሰል የሚለው ነገር በጣም ሁሌ ይሰንና ኤፌሶንን ስታስተምር ብዙ ስታስተምር እግዚአብሔርን መምሰል የሚለው መጽሐፍ እጅግ በጣም አሁን ይኑር አይኑር ገበያ ላይ ባላውቅም እኔ office ላይ ግን እንዳለ እርግጠኛ ነኝ፣ ወጥቷል እንጂ አለ። እና ስለ እግዚአብሔር መምሰል እኔ አሁን በደንብ እንደውም ባገላበጥ ብዙ ልናገር እችላለሁ፣ ግን ዋናውን center ኡን ግን መቼም ላልረሳው ውስጥ የተሰንቅሮ የቀረው እነዚህ እውነታዎች ናቸውና ስለ እፎይታም ሰምቻለሁ፣ አላገኘሁትም፣ እጄ ላይ አልገባም እንጂ ሰምቻለሁ። ጥሩ እንደሆነ ሰዎች ነግረውኛል። እኔም library ያለኝ ቦሌ ላይ እና እዛ ጠይቀው አላስገባ ነውም አላገኘ ነውም አላስገባ ነውም። እና ስለ እግዚአብሔር መምሰል የሚለው መጽሐፍ እጅግ በጣም መልካም ነው። የኤፌሶንን ማብራሪያ ደግሞ በጊዜው ማንም ማብራሪያ ባልጻፈበት ዘመን የጻፍከው ብዙ ሀሳቦች ቢንሸራሸሩበትም ብዙ ነገሮች ቢባሉበትም ግን እኔ በጊዜው ማንም የኤፌሶን ማብራሪያ ብሎ አልጻፈልንም፣ አንተ ጽፍ። ስለዚህ እኔ ሲጽፍ ሰው አድንቀን ከዛ በኋላ በፍቅር ደግሞ የተሻለ የጻፈ ሰው ቢያርም ጥሩ ነው። በነገራችን ላይ አሁን ትልቁ ችግር ኢትዮጵያ ውስጥ ያው ያልጻፈ ሰው ነው የሚያርመው እና ያው የጻፈ ሰው ያውቀዋል ምን ያህል ዋጋ እንደከፈለ ምን ያህል ጊዜ እንደወሰደ ምናምን። እኛ ሀገር እንደ ድል ሆኖ ያልጻፈ ሰው ነው የሚያወራው የሚሰማውም ያልጻፈ ሰው እንደ ልቡ የሚናገረው። ስለዚህ ታላቅ ርስትንም ቢሆን ብንመለከተው ጥሩ መጽሐፍ ነው። እኔ አንብቤዋለሁ፣ ተጠቅሜበታለሁ። ብዙ complain የሚነሳብህ ያው ታስታውሳለህ፣ ስለ መንፈስ ቅዱስ ነው ፈሳሽ ያደረገው ምናምን ምናምን የሚባል ጦርነት ተነስቶብህ እንደነበረ ምናምን አውቃለሁ። ያን ያህል አብና ወልድን ተርከ መንፈስ ቅዱስ ጋር ያ ከሆነ ያንን ማስተካከል ቢሆን እንኳን ማስተካከል ሲቻል ግን ያው ብዙ ድብደባ እንደደረሰ በደንብ ስለምከታተል መጽሐፍቶችን አውቃለሁ። አምልኮ የሚለው መጽሐፍ በጣም ጥሩ መጽሐፍ ነው። በአጭር አጭር መልክ ነው ያስቀመጥክልንና በቃ ምንድን ነው አምልኮ የሚለውን ነገር በደንብ ልረዳ ብሎ በቅን ልብ ለቀረ ለመማር ለወደደ ሰው ጥሩ መልእክት ይዟል። ያነበብኳቸውን መጽሐፍቶች ነው የምነግርህ እና በእነዚህ መጽሐፍቶች ተጠቅሜያለሁ። እና ቅድም ብለህ ነበራል የኤልሳ አጥንት እንዳልከው እኔ እግዚአብሔርን መምሰል የሚለው ለእኔ ትልቅ እንደ ኤልሳ አጥንት አንተ እንዳልከው ልወስደው እችላለሁ።
Thank you.
ምክንያቱም ጥሩ መጽሐፍ ስለሆነ ማለት ነው። እና በጣም ስላገኘው ደስ ብሎኛል በእውነት በጣም፣ ምክንያቱም ጋሽ ጌችንም ሳገኛቸው በጣም ደስ ብሎኛል። ቅድም እያሉ ነበር ሕፃን ሆኜ ይቀበሉኝ ነበር ምናምን ብላል እና ያው በዚህም ዘመን በጣም ከባድ በሆነበት system ውስጥ እኔ አሁን ጋሽ ጌችን ደውዬ ቀጠሮ ሳስይዝ ምናምን ከስብሰባ ተሯሩጠው ምናምን መጥተው እዚህ ፕሮግራም ላይ ቀርበው ለህዝብ እንትን ሲሉ እኔ አሁን እውነቴን ነው ይከብደኛል። በጣም ብዙ ስብሰባ አለባቸው፣ ማረፍ አለባቸው። እንደገና ደግሞ አላሳረፍናቸው። አንተም ደግሞ እዛ እንደ ያገለገልክ ነው ምናምንና እንደገና በአጭር ቀን ተነግሮክ በመገኘት ራሱ ለእኔ እንደው ሞክር አልኩትኝ። ግድ የለም ግድ የለም ሞክር፣ አይከብድም ፓስተር ያሬድ ችግር የለውም እንትን ፓስተር ጠይቀውና ችግር የለም ወደሚቀጥለው ሳምንት ይሆናል ግን ሊኖር ይችላል ምናምን ብዬ አበረታታሁት። ነው ኧረ በዚህ አጭር ቀን schedule ምናምን አለኝ። አዲያ ግድ የለም ግድ የለም ጠይቀው ችግር የለውም አልኩት። ምክንያቱም ያው ስነ ጽሁፍና ንባብን ስለምትወደውና እኔ በጣም ብዙ ነገሮች እየተማርኩ ነውና ፌዞችንም እያየው ነው። እንደገና ደግሜ በኋላ ጋሽ ጌታቸው የተናገረውን ነገር እሰማለሁ። እንደውም ጋሽ ጌታቸው ጋማ ቢሮአቸውም ለመሄድ ሁሉ ፈልጌያለሁ። አሁን ቢሮ አይደለሁም ምናምን ስላሉኝ እንጂ ምክንያቱም ብዙ መረጃ ፈልጋለሁ እና እኔ ያው በመጽሐፍ ዙሪያ ላይ ትንሽ እንቀሳቀሳለሁ። እኔ የአቅሜን ድንገት እንደው እንደ አንዳንድ information እንዲሆነክ የኢትዮጵያ ዩኒቨርሲቲዎች ላይ almost all ሄጃለሁ። ከእንትን በስተቀር ከደምቢዶሎ በስተቀር የኢትዮጵያ ዩኒቨርሲቲዎችን ጠቅላላ ጎብኝቻቸዋለሁ። እንዳንተ አልዞርኩም ፓስተር ያሬድ አደራ፣ አንተ የዞርከውን ያህል ኢትዮጵያ ላይ አልዞርኩም። እኔ ግን በዛ 4 ዓመት ጊዜ 4 ዓመት ተኩል ጊዜ ውስጥ ትግራይን አራት ጊዜ የመሄድ እድል አግኝቻለሁ። ስደተኛ ካምፖቹን ሁለት ዙር ሄጄ የማየት እድል አግኝቻለሁ። ዩኒቨርሲቲዎችን almost all በቃ አይቻቸዋለሁ። እነ ጋምቤላን ሁሉ ሳይቀሩ አዲስ የተከፈቱትን እነ ሽሬ፣ አክሱም ወደ አራቴ ሶስቴ ምናምን ሄጃለሁ እና ወደ 43 ካምፓሶች ላይ ሞክሬያለሁ። የአንድ ከ3500 መጽሐፍት በላይ ተሸክሜ ሄጄ ሰጥቻቸዋለሁ።
ማለት ተማሪዎች እንዲያነቡ። እኔ በሰራሁት research theology ተምሬያለሁ። ኢትዮ ቴሌኮም ሰራተኛ ነበር። ከዛ በኋላ ቴዎሎጂ ተምሬያለሁና ከዛ በኋላ ስሰራ ብዙ ተማሪዎች የማንበብ ባህላችንም ያው የሚታወቅ ስለሆነ ያን ስላገኘው ክፍተቱን ፕሮቴስታንቱ ላይ ስለነበር የሰራሁት የ discipleship ላይ research ለዛም ነበር መጽሐፍ ላይ አተኩሬ እያገለገልኩ እየጸለይኩም እያስተማርኳቸውም እንደገና መጽሐፍቶችም ወስድላቸው ስለነበር እግዚአብሔር መምሰል የተለያዩ ካምፓሶች ላይ ባገኘኋቸው ከሰዎች በሰጡኝ እንትኖች የተወሰዱ መጽሐፍቶች አሉ። ታላቅ ርስት እንደዛው አምልኮንም እና እንደዛ አይነት ነገር ነው እኔ እየሰራው ያለሁት። አሁን ደግሞ አዲስ አበባ ላይ አበሩስ ህንፃ ያው እንግዲህ ታውቁታላችሁ። አበሩስ ህንፃ ላይ ሶስተኛ ፎቅ ላይ 2 ዓመት ተኩል አልፎታል። 28 ካሬ ላይ small library ያለች ሰዎች እየመጡ እንዲያነቡ ተከፍቶ አሁን ልህቀት የንባብ ባህል ማጎልበቻ በጎ አድራጎት ድርጅት ብዬ አሁን በቅርብ አንድ 6 ወር ሆነው ፍቃድ ወሰድኩ እና ከመንግስት ጋር ለመስራት ከወመዘክር ጋርም ተፈራርመናል። አሁን እግዚአብሔር እየረዳን ሰፋ ለማድረግ እየሞከርን ያለ ነውና እንዲሁ ንባብ ላይ ትንሽ የአቅማችንን እንድናዋጣ አንድ ጠጠር እንኳን አዋጠን ማለፍ ብንችል እንደው ከተረቱን እንዳንተርት መድረክ ላይ ወጠን ማለት ነው። ያው ብዙ ጊዜ ተረት ይተረታል አይደለ? ከኢትዮጵያ የመጽሐፍ መደበቅ ከፈል ብር መደበቅ ከፈለክ መጽሐፍ ውስጥ አርግበት ይላልና ሁሌ እላለሁ እኔ ባያነብ እንኳን መጽሐፍ ውስጥ እንዳለ እነግረዋለሁ እንጂ ኢትዮጵያ ወንድሜን አልሸውድም እላለሁ እኔ። በቃ መጽሐፍ ውስጥ አለ ብሩን ውሰደው እለዋለሁ ባያነበው እንኳን በቃ እንጂ እንደው ተርቼው ማለፍ አልፈልግም። ትንሽ contribute እናድርግ ብዬ ከተለያዩ ወጣቶች ጋር ተባብረን እንግዲህ እየተንቀሳቀስን ያለንበት ሁኔታ ነው ያለውና ከዛም ከዛም አንጻር ነው ስለ መጽሐፍቶችም ትንሽ ማውራት የቻልኩትና ብዙ አይደለሁም ግን እወዳለሁ መጽሐፍ ማንበብ። ስለዚህ ደግሞ እኔ ላይ ደግሞ ያመጣው impact ስላለ የተወሰነ አምስትም ስድስትም ሰው ላይ impact ማምጣት ከቻልኩኝ ትልቅ ነገር ነው ብዬ አስባለሁ። አሁን ዛሬ ቢሮ እኔ በሌለሁበት እያጠኑ ነው እነሱ፣ library ውን ከፍተው እያነበቡ ነው። አንድ 3 ቀን እረፍት ላይ ነው ያለው። ትንሽ ተደካከመኝ ቤት ነው ያለሁት። ቢሮው ክፍት ነው፣ library ው ይሰራል፣ ብዙ ልጆች ይመጣሉ፣ ያነባሉ ምናምን ነገርና ይደውሉልኛል፣ እያነበብን ነው ጠፋ አንተ ምናምን ሲሉኝ ደስ ይለኛል። ምክንያቱም እኔ success ን የምለካው ለሰው መኖር ከቻልኩኝ ብቻ ነው። ለእኔ ከሆነ success አይደለም፣ success ለሰው መኖር ነው ብዬ ነው የማምነው። ምክንያቱም ኢየሱስ ክርስቶስ መጥቶ ለሰው ኖሮ እንዳለፈ እኔ የመጣሁትኝ በሰው እጅ ልገለገል አይደለም ላገለግል ነው ስላለ እኔም የገባኝ እውነት ማገልገል እንጂ መገልገል አይደለም። በማገልገል ውስጥ መገልገል አለው። ያው አራበኝም አልጠማኝም ምንም አልሆንኩም። የሆነ ነገር ባላቆምም ግን ምንም አልሆንኩም። ምክንያቱም እኔ ትልቁ success ኤ በእኔ ውስጥ ሌላ ሰዎች መኖር ከቻሉ እድለኛ ነኝ። ይሄ ነው ለእኔ success ብዬ የማስበው። ስለዚህ እኔ አሁን እደሰታለሁ። 2 ዓመት ከምናምን አበሩስ ላይ እንግዲህ ቦሌ ደንበል ፊት ለፊት ታውቀዋለህ፣ በጣም ውድ የሆነ ቤት ቦታ ምናምን፣ እዛ ላይ አንዳንዱ መጥቶ ሀብታም ነህ ይለኛል። በጣም ሀብታም ነህ እዚህ ሳታስከፍል በነፃ ከፍተህ አንብቡ ትላለህ ይላል። ምንድን ነው ሲባል እኛ ግን በቃ success ለእኛ ይሄ እኔ የማምነው እና እንደዛ እያደረግን እየሰራን ያለንበት ሁኔታ ነው ያለውና ያው ስላገኘው ገና ብዙ ጥያቄ ጠይቃለሁ ፓስተር ያሬድን፣ ገና ብዙ ጋሽጌችንም ገና በጣም ብዙ ጥያቄ ጠይቃለሁ። ያው በመጠየቅ እንግዲህ ይታወቃለሁ እና ይሄን ይመስላል አላብዛ እና አዲ እና መጽሐፍቶችን ሶስቱን እንግዲህ ያየኋቸውን ያህል እችን ታህል አይቻቸዋለሁ። እና ቅድም ጋሽ ጌቾ እንዳለው ደግሞ ብዙ ጊዜ በቃል ስትናገር ያው ሞክሬ ያውቃለሁ።
Thank you.
እኔ እንዳንተ ባይሳካልኝ ያው አንዳንዴ ስሰብክ እንደዚህ እንደዚህ ምናምን እያልኩ እናገራለሁ እና በቃል ትችላለህ ሲሉኝ ምን እላለሁ ዞር ብዬ ለራሴ ያሬድን አላያችሁ ትላለሁ። ምክንያቱም የአንተ ቀጥታ ቁጥርም ምንም አስትም እኔ እኮ at least እንደው እንትኗን ነው የምናገረው እና በጣም በእግርህ እየሄድክ ምን ታደርግ እንደነበር ስታወራ ሰምቻለሁ። አንድ ጊዜ ከልደታ ወደ እንትን በእግሬ እየሄድኩኝ እንዴት ታደርግ ነበረ እና የሆነ ቦታ ላይ ፕሮግራም ላይ ብቻ ስትናገር ሰምቻለሁ እና እንዴት ቻልከው ምናምን ብሎ እየጠየቁ ይመስለኛል እና እንደዚህ እንደዚህ ነው ምናምን ብለህ ስትናገር ሰምቻለሁ እና ትንሽ follow አድርጌ ነበረ እና ያው ብቅ ብቅ እያልኩኝ ከሀገር ወጣ።
Yes.
ለማንኛውም እሱ ሌላ
Wonderful.
እሺ አድዬ ጨረስኩኝ።
በእውነት ነው ጌታ የተባረከና የተመሰገነ ይሁን። ወደ አቶ ጌታቸው ልመለስና እንግዲህ ተቋሙን እግዚአብሔር በጣም ብዙ ስራዎችን እየሰራችሁ አፍሪካ ካሉትም እንደነ ኡጋንዳ የመሳሰሉ አገሮችም ጋር በስፋት እየሰራችሁ እንደሆነ ስትነግረን ነበርና ይህ ተቋም ብዙዎቹ እንግዲህ አባል ሆነው የሚታዩት አዲስ አበባና በሀገሩ አካባቢ ብቻ ባሉት ዙሪያ ላይ ያንዣበበ ይመስለኛል። እና ይህ ተቋም ማህበሩ የደራሲያን ህብረቱ ከዛ ባሻገር በዲያስፖራው ላይ አብሮ ለመስራት አባላቶችን ወስዶ ከዛ ጋር resource ኡን ደግሞ ለመቀባበል ያደረገው ጥረት ምን ያህል ነው? ወይስ ደግሞ በዚሁ አጋጣሚ ደግሞ invitation የምሰጣቸው ጉዳዮች ካሉ በዚሁ ላይ ብትነግረን ደስ ይለኛል።
አመሰግናለሁ ወንድሜ አዲያም ሰገድ። ወንድሜ ያሬድ ታሪኩ ራሱ እንደ ፊልም ነው የሚታየኝ። በጣም የሚገርም ታሪክ ነው ያለው። ወንድሜ ያሬድ እየሰማኝ ነው አይደል?
አዎ እየሰማሁ ነው ጌታ።
ታሪክ እንደምትጽፍ ተስፋ አደርጋለሁ። እንደውም እኔ የጀመርከውን አሁን ስራ ጨርሰ ይሄንን ታሪክ ብትጽፍ ደግሞ ይበልጥ ዋጋ ያለው ይመስለኛል። ምናልባት ከፕሮግራሞች ይሄንን ታሪክ ብታስቀድም፣ ምክንያቱም ባለፈው ጠቅሼው እንደሆነ አላቅም፣ ጋሽ ባሉ የሚናገረው ደጋግሞና የጻፈው አለ። እውነት እውነት እላችኋለሁ በእያንዳንዱ ልብ ውስጥ volume ኡ ይለያይ እንጂ መጽሐፍ አለ። ያንዳንዱ ከፍ ይላል፣ ያንዳንዱ series ነው፣ ያንዳንዱ ደግሞ ያው እንደ አቅሙ ብቻ አለው። እና ሲቀልድ ምን ይላል? እውነት እውነት እላችኋለሁ ይሄን የልቡን መጽሐፍ ያስነበበ ሰው እላይኛውን ቤት ቢሄድ መንግስተ ሰማይ መጽደቁን ያረጋግጥ ይላል። እና እውነት እውነት እላችኋለሁ ከነ ልቡ መጽሐፍ የሞተ እላይኛውን ቤት ኩናኔ እንደሚጠብቀው ይወቀው ይላልና ወንድም ያሬድም ይህንን የልብን መጽሐፍ እንድታስነብብ በቅርቡ በጣም ደስ ይለኛል። ወንድሜ ፓስተር ጥላሁንም እየሰራችሁ ስላለው ነገር በጣም በእውነት እግዚአብሔርን እናመሰግናለን። እንግዲህ በየተጠራንበት እና በተሰጠን መክሊት ልክ ማገልገሉ ጥሩ ነው። ወደ ጥያቄው ስመጣ በተለይ ከሀገር ውጭ ባሉ ትውልደ ኢትዮጵያውያንና ኢትዮጵያውያን ወንድሞቻችን እና እህቶቻችን በስፋት ማህበረሰቡ የኢትዮጵያ ደራሲያን ማህበር ለመድረስ ምን አደረገ የሚለው እንዲሁ ባጭሩ ለመመለስ ያህል የሚገባውን ያህል አላደረገም። ነገር ግን እንዲሁ በተለያየ ዓለም የተበተኑ የመጽሐፍ ወዳጆች ደራሲያን አሉ። በጓደኝነት በምንም ከማህበሩ ጋር ግንኙነት ያላቸው። እኔ ደስ የሚለኝ በተለያየ ዓለም ያሉ ኢትዮጵያውያን እንደው ቢሰባሰቡና ልክ ወንድሜ አዲያም ሰገድ ጌታ እንደሰጣችሁ ራዕይ ወንድሜ ጥላሁንም እንደምታደርጉት በኢትዮጵያ የመጽሐፍ ጉዳይ ላይ መምከር ብንችል። በጣም የሚገርመው ነገር እኮ የሀገራችን ድህነት የስንዴ ድህነት ብቻ እኮ አይደለም፣ የሆድ ድህነት ብቻ አይደለም። አእምሯችንም እኮ ተርቧል፣ መንፈሳችን ተርቧል። በጣም የሚያሳዝነው ነገር እኮ ብዙ የኢትዮጵያ ልጆች እኮ መጽሐፍ የላቸውም፣ መማሪያ መጽሐፍ የላቸውም። ግን ብዙ ወንድሞቻችን ብዙ ኢትዮጵያውያን ወገኖቻችን ለኢትዮጵያ ልጆች መጽሐፍ ለማቅረብ የሚቸገሩ አይመስለኝም። እስከሚገባኝ ድረስ በዲያስፖራ ያሉ በተለያዩ ዓለም ያሉ ኢትዮጵያውያን ወንድሞቻችን እናቶቻችን ለኢትዮጵያውያን ልጆቻቸው መጽሐፍ ቢሰጡ ብዙ የምንታደግ ይመስለኛል። ባለፈው ስለ ቴክኖሎጂ እድገት የተናገርኩት በዚሁ ፕሮግራም ቢሆን ወንድሜ አዲያም ሰገድ የቴክኖሎጂን እድገት ታስታውስ ይሆን?
አዎ አስታውሳለሁ።
እንዴት ቴክኖሎጂ እያደገ እንደመጣ
በጣም
ትዝ ይላችሁ እንደሆነ ትልቁ የኮምፒውተር IBM ትልቁ ኮምፒውተር እንደተፈጠረ ዓለም እንደ አንድ መንደር ጠባለች አለን አይደል?
አዎ
ትዝ ይላችኋል። ይሄ ፔንታገን አንድ ኮምፒውተር እንትን ብሎ data ውን እዛ ውስጥ store ማድረግ ሲጀምር ዓለም እንደ አንድ መንደር ጠበበች አለን። እሱም ብለን ሳንጨርስ ያው የ desktop እና ቴሌቪዥን መስፋፋት ሲጀምር በየቤቱ ዓለም እንደ አንድ ቤት ጠባለች፣ ዓለም desk ኣችን ላይ መጣች፣ desktop የተፈጠረው ዓለም desk ኣችን ላይ መጣች አሉ። ከዛ ጠበበና እነ ላፕቶፕ ሲፈጠሩ ደግሞ ላፕቶፕ ያው ጭን ላይ የሚቀመጥ ኮምፒውተር ማለት ነው፣ ጭናችን ላይ ድረስ ደረሰች ዓለም አሉ። እሱም ብለን ሳንጨርስ ይሄ gadget ኡ ስልካችን ሞባይል የምንለው ሲመጣ ሁሉን ነገር መጻፍም communicate ማድረግም ስንጀምር palmtop computers ነው የሚባሉት፣ ዓለም እጃችን መዳፋችን ላይ ደረሰች አሉ። ይህንም ብለን ሳንጨርስ አሁን በተለይ በዚህ በስልጡኑ ዓለም finger top computers አሉ። በሁለት ጣቶች ብቻ ተይዘው ጥቅም ላይ የዋሉና ዓለም ሁለት ጣታችን ውስጥ ገብታለች በሰለጠኑት ሀገሮች።
እኛ ሀገር ግን ገና ፊደል አልቆጠሩም ልጆቻችን። በጣም የሚያሳዝነው ነገር በስነ ቃሉም በተረቱም በምኑም ልጆቻችንን ሳናስተምር ከዛ ልጆቻችን ዘለው የታረፉ ንባቡን ትተው ቴክኖሎጂ ላይ ያረፉ። ዛሬ አንድ ኢትዮጵያዊ የገጠር ወጣት ታዳጊ ወጣት ኮምፒውተርና ፌስቡክ ኢንተርኔቱ እንዴት እንደሚጠቀም ያውቃል። በሚያሳዝን ሁኔታ ግን ማንበብ አይችልም። በጣም አያሳዝንም? Gadget ኡን manipulate ማድረግ ይችላሉ፣ መጠቀም ይችላሉ። መጽሐፍ ግን ማንበብ አይችልም። ስለዚህ የኛ ክፍተት ገደሉ ያለው በስነ ቃልና ወይንም ደግሞ በመጽሐፍ ድህነትና በቴክኖሎጂ መካከል ትልቅ ገደል አለ። እንደውም አንድ መጽሐፌ ላይ እንዴት እንደማሳይ አላቅም እንጂ ይህንን ነገር በስዕል አሳይቼዋለሁ አንድ መጽሐፌ ላይ። ስለዚህ ዲያስፖራው ለተራቡት ለኢትዮጵያ ልጆች መጽሐፍ ቢልክ ደስታውን አልችልም። እንደ ወንድሜ ጥላሁን አይነት እኛም ልናደርስ እንችላለን። ገጠር ስትገቡ እኮ በጣም በጣም እኮ ነው የምታዝኑት እኮ። ለምሳሌ ወንድሜ አዲያም ሰገድ አንተም ወንድሜ ያሬድም ባለበት ሀገር ለምሳሌ በየ train station ወይም bus station ወይም አውሮፕላን ጣቢያ ወረቀት የሚያድሉ ሰዎች ቆሞ የተለያየ ምክንያት አሉ አይደል? የተለያየ ፕሮግራም የሚያድሉ ሰዎች ማንም ዞር ብሎ አያቸውም እኮ። እኔ ምናልባት ከ100 ሰው አንድም ሰው ወረቀቱን አይቅም፣ ንቆ ነው የሚያልፈው። እኛ ሀገር ግን ምንም ይሁን ምን መሀል መርካቶ ቆመ ማደል ብትጀምር ሰው ይሰለፋል። ምንም ይሁን እኮ የፖለቲካ ቅስቀሳ ሊሆን ይችላል፣ ክፉ መልእክት ያለው ሊሆን ይችላል፣ የንግድ ማስታወቂያ ሊሆን ይችላል። ይሄ የሚያሳይ ሰዋችን ምን ያህል ወረቀት እንደተራበ፣ ምን ያህል መጽሐፍ እንደተራበ፣ ምን ያህል ማንበብ እንደተራበ ነው የምታየው። ስለዚህ የኢትዮጵያ ደራሲያን ማህበር የሚገባውን ያህል አልሰራም። ግን የኢትዮጵያ ወዳጆችና ኢትዮጵያውያን እንደው የመጽሐፍ ድጋፍ በማድረግ ወይንም ደግሞ የኢትዮጵያ ደራሲያን ማህበርን በመደገፍ እንደነ ወንድሜ ጥላሁን አይነት አገልግሎቶችን በመደገፍ ቢተባበር ጥሩ ነው። እውነት ለመናገር እግዚአብሔር የሚሰጠን ሸክም አለ ለየሁላችን። እኔ አሁን በውስጤ ያለው ሸክም ሁልጊዜ ጌታን የምጠይቀው ጌታ ሆይ መጽሐፍ ስጠን፣ ደራሲዎችን አብዛልን። እኔ ስለ ኢትዮጵያ የድርሰት አካሄድ ጊዜ ቢኖር ብዙ ማለት እንችላለን። አሁን የሚገርማችሁ ነገር ኢትዮጵያ ውስጥ በከፍተኛ ደረጃ እየታተመም እየተሸጠም ያለው ልቦለድ አይደለም፣ የግጥም መጽሐፍ አይደለም፣ የሰዎች ታሪክ ነው። የሰዎች ታሪክ ግለሰብ biography እና autobiography የምንለው ነው አብዛኞቹ። ምንድነው ይሄ ለእኔ የሚያሳየኝ እንደ አንድ የስነ ጽሁፍ ተማሪ ሞዴል ፍለጋ ላይ ነው ማለት ነው። በነገራችን ላይ biography እና autobiography ለማንበብ እንደ ማህበረሰብ ንቅናቄ ካለና የአብዛኛው የማህበረሰብ ፍላጎት ግለ ታሪክ መጽሐፍ ከሆነ ጥናቱ የሚለው ምንድነው? የ role model ረሃብ አለ ማለት ነው። በዛች ሀገር ላይ ኢትዮጵያ ውስጥ የምናየው ይሄ ነው። የ role model አርአያ ሰብ ረሃብ አለ። ከነዛ መካከል ደራሲዎች እንዴት አሁን እኔ አንዳንዴ ደስ ይለኛል፣ የኢትዮጵያን ሕዝብ አከብራለሁ። በየሄድኩበት ቦታ እንወድሃለን፣ በአንተ ተምረናል፣ በአንተ መጽሐፍ ነው ሲሉ እንዴት ደስ ይለኛል። እኔ በጣም ደስ የሚለኝ የመንግስት የስራ ኃላፊዎችም ጋር ሲሄድ ብዙዎቹ ያን ጊዜ በዚህ በፖለቲካ ውስጥ የነበሩ ሰዎች ጫካ ሆነን እኮ ያንተን ጽሁፍ እናነብ ነበር። እንደውም አሁን በቅርቡ አንድ ወንድማችን ብዙዎቻችን የምናውቀው እና አሁን በተለያየ ጉዳይ ስሙ ተደጋግሞ የሚነሳው አንድ ወንድማችን የመንግስት ከፍተኛ ባለስልጣን ቢሮ ሲሄድ ብድግ ብሎ ሊቀበለኝ ተነሳ። ለምን እንዴ ቁጭ በል እንጂ ለምን ትነሳለህ አልኩት። ሌሎች ነበሩ ከኔ ጋር። ለጌታቸው የምነሳበትን ምክንያት ልንገራችሁ። ተማሪ ሆኜ የእሱን ጽሁፍ እከታተል ነበርና በሱ ጽሁፍ ነው የተቀረጽኩት አለ። ከፍተኛ የሀገሪቱ ባለስልጣን የነበረ ሰው እና ቀላል ነገር አይደለም። የደራሲያን ተጽዕኖ ቀላል ነገር አይደለም። እኔ እኮ ማነው የቀረጸህ ብትሉኝ እኮ በቃ እነግራቸዋለሁ። ምን ችግር አለ? የከበደ ሚካኤል እኮ ተረትና ምሳሌ መጽሐፍ ነው የቀረጸ። እኔ አሁን አንዱን ግጥም ጠርተህ ከከበደ ሚካኤል ይሄን በል ብትል በቃሌ ወጥተዋለሁ።
ትምህርት ቤት ከመግባቴ በፊት ስለሸመደር እና የስነ ጽሁፍ ተጽዕኖ ቀላል አይደለም። አሁን በየፌስቡኩ በየምኑ ኢትዮጵያውያንን አይታችሁ ከሆነ ፌስቡኮቻችንን ወይንም ደግሞ የቴክኖሎጂ chat ኦችን ብታዩ ያለማጋነን አብዛኛው percent ስድብ፣ አብዛኛው እንትን መናናቅ፣ አብዛኛው percent በሌላ ዓለም የማናየው ይሄ መናናቅ፣ አንዱን ከአንዱ፣ አንዱን ከአንዱ፣ አንዱን ጎሳ ከሌላ አንዱን ብሔር እንዲህ የሚያጋጩ ነገሮች። የዚህ ውጤቱ እኮ የጸሐፊዎቹ ውጤት አይደለም። ልጆቹን በባዶ አሳደግናቸው፣ ያለ መጽሐፍ አሳደግናቸው፣ ተሳዳቢ አደረግናቸው። አላነበቡም። አንደኛ role model የላቸውም። ሁለተኛ በቂ መጽሐፍ እኮ አላቀረብንላቸውም። ለምሳሌ እኔ ዩኒቨርሲቲ ስማር ለ9,000 ተማሪ አንድ መጽሐፍ ነበረች። በነገራችን ላይ ይህን ታሪክ ሰምታችሁ ይሆናል።
Wow.
አንድ reference መጽሐፍ ነበር እኔ አዲስ አበባ ዩኒቨርሲቲ ስማር። Okay፣ አሁን ምን ተለየ? Of course መንግስት የትምህርት ሚኒስቴር መስሪያ ቤታችን የተለያየ መጽሐፍ ያቀርባል፣ ግን በቂ አይደለም። እንደውም አንድ መጽሐፍ አለ እዚህ ከበስተጀርባዬ ይታይ ከሆነ አንድ መጽሐፍ ላሳያችሁ። በጣም ዝን ብዬ የጻፍኩት መጽሐፍ ነው። የራሴ መጽሐፍ ነው። ይሄ ይታያችሁን?
አዎ፣ አዎ፣ ይታያል፣ ይታያል።
ምንድነው? አማርኛ ቋንቋ ከ9ኛ እስከ 10ኛ ክፍል ነው። እኔ አንድ ጌታቸው ለኢትዮጵያ ተማሪዎች መማሪያ መጽሐፍ ለመጻፍ ህግ አይፈቅድልኝም። ምክንያቱም curriculum አለ፣ በማዕከላዊ ነው የሚወጣው curriculum ኡ ተገምግሞ ነው በባለ ግን ክፍተቱን ሳይ okay ቢያንስ በእኔ ዘርፍ በሰለጠንኩበት ዘርፍ ለኢትዮጵያ ተማሪዎች ብዬ ከ9ኛ እስከ 10ኛ ክፍል አለ። እዚህ ላይ ደግሞ እንደምታዩት ላሳያችሁ እችላለሁ። የጥበባት ጉባኤ የሚል አለ። ይሄ ይታያችሁ ይሆን?
አዎ።
ሌላ እኮ ምንም አይደለም። የስነ ጽሁፍ፣ የቋንቋ፣ የስነ ቃል፣ የአነባበብ፣ የሂስ፣ የማዳመጥ፣ የአነጋገር፣ የቲያትር ጥበባት እንደዚህ ናቸው። ትልቅ መጽሐፍ ነው። ይሄንን የጻፍኩት ሌላ ነገር ብጽፍ ከብዙ አንጻር ሊጠቅመኝ ይችላል። ነገር ግን የለንም፣ ማስተማሪያ የለንም፣ እንደ ሀገር የለንም። እንደ አንድ ትልቅ paradox እኮ ይገርማቸዋል ወንድሞቼ፣ የራሷ ቋንቋ አላት፣ የሺህ ዘመናት ስነ ጽሁፍ አላት በምንል ሀገር ውስጥ በቂ መጽሐፍ የለም። የራሱ ቋንቋ ያለው አፍሪካዊ ሀገር እና የማን ነው ጥፋቱ ብዬ ስል የኛ የዚህ ትውልድ ጥፋት ነው። ልጆቻችን ከዚህ ከስነ ቃል ብዬ ካልኩት ወደ ቴክኖሎጂው ሲሻገሩ በመሃል ከንባብ ጋርና ከመጽሐፍ ጋር ያለውን ግንኙነታቸውን ቆረጥንባቸው። ስለዚህ አብዛኞቹ ወጣቶቻችን የሚውሉበትን ቦታ እናንተ ታውቃላችሁ። በፌስቡክ የሚመላለሱት እናንተ ታውቃላችሁ። ስለዚህ በውጭ ሀገር ያሉ ኢትዮጵያውያን ወንድሞቼ እና እህቶቼ የመማፀን ያህል ነው እምለምናቸው። ልጆቻችን ከዳቦ ባልተናነሰ ሁኔታ መጽሐፍ ተርበዋል፣ ጽሁፍ ተርበዋል፣ ገንቢ ጽሁፍ ተርበዋል፣ የሚያነቡት ተርበዋል። እሱን ሲያጡ ነው ወደ ፌስቡክ የሄዱትና እንደው የኢትዮጵያ ደራሲያን ማህበር የሚገባንን ያህል አልሰራንም፣ አዝናለሁ። ቢሆንም ግን አሁን ተረዳርተን እንደው እስቲ እንደው back to the book ይላሉ አሜሪካኖቹ። እኔ ትምህርት ቤት በነበርኩ ጊዜ አሜሪካን ሀገር አንድ ፍርሃት ነበረ። የአሜሪካ መንግስት ምን አለ? በ5 ዓመት ውስጥ የወረቀት communication totally አቁመን ወደ ቴክኖሎጂ እንገባለን አለ። በ5 ዓመት እኔ በነበርኩበት ጊዜ ነው። 5 ዓመት አይደለም እስከ ክርስቶስ ምጽአት ድረስ የወረቀት አገልግሎት አይቆምም። በጣም የሚያሳዝናችሁ ነገር አሜሪካኖች አይተው ይህንን ጉዳይ ወላጆች ምን ማለት ጀመሩ? Back to the book፣ ቴክኖሎጂውን አዩ፣ ሌላውንም አዩ። አካሄዱን መርምረው "Back to the book" የሚል slogan ፈጠሩ። ምናልባት ይሄንን ተምሮ ሊሆን ይችላል። ትልቁ አየር መንገዳችን፣ መናገር ስላለብኝ ነው፣ ጋዜጣም ላይ ስለጻፍኩ፣ ትልቁ አየር መንገዳችን የዛሬ 2 ዓመት ወረቀት ሰበሰበና ባለስልጣኖቹ ያን ወረቀት ሰበሰቡና ቤንዚል አርከፍክፈውበት በክብሪት አቃጥለው ከዚህ በኋላ የኢትዮጵያ አየር መንገድ የወረቀት communication ን አቁሞ ወደ ቴክኖሎጂ ይገባል ተብሎ የጅል ስራ ተሰራ። ሀገራዊ የጅል ስራ ከተሰሩት ስራዎች መካከል የኢትዮጵያ አየር መንገድ ይህን አደረገ። በጋዜጣ ላይ ጮህን። አያችሁ የእኛን paradox። ልጆቻችን ከዳቦ እኩል መጽሐፍ ተርበዋል። እኛ ደግሞ ወረቀት ልክ እንደጠገበ ሰው፣ ጥጋበኞቹ እንኳን አላደረጉም በወረቀት በጽሁፍ የጠገቡት ሀገሮች፣ እኛ ግን እንደዚህ እናደርጋለን። ስለዚህ ዲያስፖራው ይሄንን ነገር እንዲያስብ፣ ለልጆቻችን ስንል፣ ለኢትዮጵያ ወንድም እህቶቻችን ስንል፣ በተለይ በውጭ ሀገር ያሉ ወንድሞችና እህቶች ቢያግዙን ጥሩ ነው። እኔ ትምህርት ቤት እያለሁ መጀመሪያ ያደረኩት ነገር ምንድን ነው? በየኮሌጁ እየሄድኩኝ ልመና ለመንኩ። የኢትዮጵያ ተማሪዎች፣ ዩኒቨርሲቲ ተማሪዎች እኮ ነው፣ መጽሐፍ ያስፈልጋቸዋል ብዬ በካርቶን አሽጌ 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 ላኩ። ተሰረቀ። የሁሉ መጽሐፍ ብዙ ሺህ ነው እኮ፣ ብዙ ሺህ መጽሐፍ ወደ ኢትዮጵያ ላኩ፣ ተሰረቀ። የሚገርማችሁ ነገር የማዝን መሰላችሁ? እግዚአብሔር ይመስገን መጽሐፌ ተገቢው እጅ ደረሰ አልኩኝ። ለምንድን ነው ይሄንን ያልኩት? የዚህ የመጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበር ቦርድ ውስጥ ነበርኩና ታሪኩን ስፈለፍል አንዴ ምን አገኘው? በኢጣሊያ ወረራ ጊዜ የነበሩት የውጭ ዜጋ ነበሩ። የኢትዮጵያ መጽሐፍ ቅዱስ ማህበር ጽህፈት ቤት ደግሞ ኢምፔሪያል ሲኒማ ኢምፓየር የሚባል ፒያሳ ታስታውሱ እንደሆነ እዛ ነበርና ልክ ወደ አዲስ አበባ ሲገቡ የጣሊያን የፋሽስት ወራሪዎች እኛ የውጭ ዜጋ የመጽሐፍ ቅዱስ መሸጫ መደብሩን መስኮቱን በሩን ወለል አድርገው ከፍተው ሸሹ ከአካባቢው። እና የጣሊያን ወራሪዎቹ እየገፉ ወደ አዲስ አበባ መጥተው ተቆጣጥረው ህዝቡም ያንን ክፍት ሱቅ ሲያይ ገብቶ መጽሐፍ ቅዱሱን ቅዱሳት መጽሐፍቱን በሙሉ ዘርፎ ባዶ አደረገው። በኋላ መጠው ምሽት ላይ ሲያዩ እንዲህ አሉኛ ሰው፣ እግዚአብሔር ይመስገን በህይወት ዘመኔ ሁሉ እንደ ዛሬ ቀን መጽሐፍ ቅዱስ ሸጬ አላቅም አሉ። እኔ ደስ ያለኝ አሜሪካን ሀገር ሆኜ የላኳቸው መጽሐፍ ሲጠፉ ትክክለኛ ሰው እጅ ገብቷል ማለት ነው፣ ቢያንስ ይነበባል ነው ያልኩት። ስለዚህ እንዲህ አይነት ረሃብ ስላለ የአቅማችንን እንላክ፣ ኢትዮጵያ ደራሲያን ማህበርን እንደግፍ፣ እንደ ወንድሜ ጥላሁን አይነትን አገልግሎት እንደግፍ። እንግዲህ እኛም ደግሞ የአቅማችንን ያህል እናገለግላለን። ለምን መሰላችሁ? ብዙ ሰው ይገረማል። በኢትዮጵያ ፕሬስ ታሪክ የኔን ያህል የቆየ የለም በጋዜጣ ላይ። በኢትዮጵያ ፕሬስ ታሪክ ለ36 ዓመት አንድ ጋዜጣ ላይ አዲስ ዘመን ላይ፣ አንድ ጋዜጣ ላይ አዲስ ዘመን ላይ። ለምንድን ነው ጋዜጠኛ ሳይሆን ምን ሳይሆን ይሄ ሰው የሚጽፈው ብትሉኝ ውጤቱን ስላየው ዛሬም ድረስ በሳምንት ሁለት ሁለት article የምጽፈው ውጤቱን ስላየው ነው። ንባብ፣ ወረቀት፣ መጽሐፍ ይፈልጋል የኢትዮጵያ ወጣት። ይሄን ነው ወንድሜ አዲያም ሰገድ የምማጠነውም የምለውም።
ጌታ ይባርክ። በሚቀጥለው ሳምንት ላይ እንዴት ብለን ይሄንን ከዲያስፖራው ጋር አብረን ለመስራት ምን አይነት ስልቶችን እንጠቀም፣ የእምነት ተቋሞች፣ የኢትዮጵያ community ዎች፣ እንደዚሁ ደግሞ ቤተ ክርስቲያናት እንደዚሁ ምን መስራት ይገባቸዋል የሚለውን ነገር ታመለክተናለህ እና ያው ያሉትን information ይዘን ህዝቡን ማነቃቃት ይኖርብናል ማለት ነውና ያንን ሀሳብ የበለጠ እንወያያለን። ጌታ ይባርክ። እንግዲህ ብዙ የሚፈረደው በህዝቡ ላይ ነው። የኢትዮጵያ ህዝብ መጽሐፍ አያነብም፣ አይወድም ከሚባልም ንግግሮች እንግዲህ ብዙ ጊዜ ሰምተናል እና ያ ግን እውነት እንዳልሆነ፣ ህዝቡ እንደተራበ፣ ሲያገኙ ደግሞ በጣም እንደሚፈልጉ፣ ነገር ግን የአቅም ጉዳይ፣ የፋይናንስ ጉዳይ ደግሞ ራሱ የሚጠየቅበት አንዱ አካል ነው እና ይሄንን ነገር ደግሞ እንዴት አድርገን እንስራ፣ የዲያስፖራው ሕዝብ እዚህ ያለው ከሀገሩ የወጣው ኃላፊነቱ ምንድን ነው? እንደዚሁ ደግሞ ተቋሞች ደግሞ ኃላፊነታቸውን እየተወጡ ነው ወይ የሚለውንም ሀሳቦች በሚቀጥለው ሳምንት ላይ አቶ ጌታቸውንም እንጠይቃለን። ወንድሜ ያሬድንም እንጠይቃቸው ብዙ ጥያቄዎች አሉ። ከሱም ጋር አብሮ በውጭ ሀገር ያለው እንቅስቃሴ ጋር አብሮ አሁን ምን እየሰራ ነው፣ ምን መሰራት አለበት። ቅድም እንዳለው በስነ ጽሁፍ ዙሪያ ላይ ብዙ አልሰራውም፣ ነገር ግን መስራት እፈልጋለሁ ሲል ነበረ። ከዚሁ ባሻገር ደግሞ እንደዚሁ ቀደም ብሎ ያገለገላቸው ልብ ወለድና ግጥም መሰል መጽሐፍቶች ወደፊት በሀገራችን ላይ ምን አይነት ተጽዕኖ ፈጥረው ሊሰሩ ይችላሉ የሚለውንም ሀሳብ ይዘን እንወያያለን። ጌታ ይባርካችሁ። በጣም ጥሩ ጊዜ ነው እግዚአብሔር የሰጠን። ወንድሜ ፓስተር ጥላሁን በመገኘት ደስ ብሎኛል። ፓስተር ያሬድ ከዚህ በኋላ ፕሮግራም አለው ኖርዌይ፣ ቀጥታ አሁን ወደዛ ገብቶ ነው። የሚቀጥለው ሳምንት ይመጣል። እንግዲህ ወንድሜ ተመስገን እንግዲህ council ኡ ጋር ያለው ስብሰባ አላልቅ ብሎት ይሆናል። ጌታ ቢፈቅድ የሚቀጥለው ሳምንት ላይ ይመጣል ብዬ አስባለሁ። አሁንም ከኢትዮጵያ ደራሲያን ማህበር ጋር አብሮ የሚሰራበትን እዚህም ያለው ዳያስፖራ ምን ማድረግ እንደሚችል ያንን ፈሰስ መቅደድ ይገባል ብዬ አስባለሁ እና ማመላከት፣ እውቅና መስጠት፣ እነዚህ ጉዳዮች በጣም ያስፈልጋሉ። በእርግጥም ብዙ ሸክምና ራዕይ ያላቸው ወገኖች ይገኛሉ ከሀገር ውጭ የሆኑ እና እነሱንም ለመድረስ እንግዲህ እንጥራለን። ጌታ እየተባረከ ይሁን። የመጨረሻ እንግዲህ መሰናበቻ ማድረጊያውን አቶ ጌታቸው ልጀምርና እንግዲህ ብትነግረን እንዲሁ አጠር ባለ ቃል በቃ ይሄንን እናድርግ ከሚል አንጻር።
እንደው አቶ ጌታቸው ከመናገሩ በፊት እኔ የሆነች ነገር ልናገርና አቶ ጌታቸው ይዝጋው።
ይሻላል። እሺ፣ አንተ መጨረሻ ላይ ላደርግ ብዬ ነበር።
አዎ እሱ ይዝጋው። እኔ አይ አቶ ጌታቸው በደንብ ይዝጋው።
እሺ።
ምክንያቱም አቶ ጌታቸው ሲናገር በጣም እኔም ውስጤንም ልቤንም የነካው ነገር አለና የዳቦውን ያህል ተርበናል፣ ያገኘነውን tract እንቀበላለን፣ ያገኘነውን ጽሁፍ እንቀበላለን።
እሺ።
በምዞርበት ሀገር የማየው ነገር ስለሆነ ከ2 ወር ምናምን በፊት ትዝ ካለህ ጅንካ ላይ ነበርኩና ጅንካ ላይ ቃለ ሕይወት በሰጠችን ቦታ ላይ ነበረ የተወሰነ library ከጓደኞቼ ባሰባሰቡት ላይ እንደው ስለ ንባብም ትንሽ training ለመስጠት ሄጄ የነበረው እና የተገኘው ሰውና የነበረው አሁንም ምን ያህል እየተንቀሳቀሱ እንደሆኑ ወጣቶች ያለው በየቀኑ update ይደርሰኛል እና library ላይ እየተጠቀሙ ያሉ ሰዎች እሱም ብቻ አይደለም። እዛ እያለው ወደ ገጠር ወጥቶ የሚመጣ አንድ ወንድ ወዳጅ ነበረኝና በገጠር ያለ ትምህርት ቤት ውስጥ አስተማሪዎች አሉ፣ መጽሐፍ የላቸውም። አስተማሪዎች የላቸውም። አስተማሪዎች በቂ መጽሐፍ የላቸውም። ራሳቸውን upgrade የሚያደርጉበት አይደለም ተማሪ። እና የኛ የሀገራችን ችግር በዳቦ የምንፈታው አይደለም። በዳቦ ከሆነ እስከዛሬ በጣም ብዙ ዳቦ ስንልክ ቆይተናል። እና እኔ እንደውም በጣም ደስ ብሎኛል ማለት በዚህ እድሜያቸው አቶ ጌታቸው እኛ ብዙ ጊዜ ጮኸናል ይሄን ነገር ስንናገር፣ እሳቸው ደግሞ ያለውን ነገር በደንብ እንደዚህ ሲናገሩ ደስ ይላል። ገጠር ላይ ያለ የመጽሐፍ ረሃብ፣ ትምህርት ቤት ውስጥ ያለ የመጽሐፍ ችግር፣ አንዳንድ ትምህርት ቤት ውስጥ ከነጭራሹ ማንበብ የሚባል ነገር በማይታወስበት ሁኔታ የሚመጣ ማህበረሰብ 12ኛ ክፍል ጨርሶ ዩኒቨርሲቲ ሲገባ አንዳንድ ሰው እስከነጭራሹ ምንም አይነት መጽሐፍ ሳያነብ የደረሰ ያጋጠመኝን ነው የምናገረው። እና በየገጠሩ በጋምቤላ፣ በትግራይ፣ በደቡብ፣ ወደ ቦረና፣ በቴፒ፣ በአሶሳ፣ በየትኛውም አራት ማዕዘን ብንሄድ፣ በጎንደር ወደ ደባርቅ፣ ወደ ጋይንት ብንሄድ፣ በደብረ ታቦር፣ በዚህ ሁሉ እጅግ በጣም የሚያሳዝን ማህበረሰብ ያለባት ሀገር ናት ኢትዮጵያ። ሁሌ አስባለሁ። አንዳንድ ጊዜ ድንገት እድል አግኝቼ አንድ ቦታ ላይ እንደምናገር አውቃለሁ ለዓለም ሕዝብ። እጅግ በጣም የምናሳዝን ሰዎች ነው።
የራሳችን ፊደል ያለን፣ በጣም ትምክት ያለን፣ የራሳችን ቁጥር ያለን፣ የራሳችን calendar ያለን፣ ብዙ ነገር ያለን፣ ግን ባለን የቀረን። በጣም የሚገርመው መስራት የሚችሉ potential ያላቸው ከሀገር ውጭ ያሉ ሰዎች እያሉ ሀገር ውስጥ እያሉ ባለመግባባትና ባለመጣጣም ባለመያያዝ እንጂ ብራችን አንሶ አይደለም ይሄን ነገር ለማድረግ። አዲስ አበባ ላይ የተረፈ መጽሐፍ ገጠር ላይ በእጥረት ለሚያሉ ሰዎች መሄድ ይችላል። የ system ኣችን ችግር አይደለም፣ የብዙዎቻችን የአስተሳሰብ ችግር ነው ብዬ ነው የማስበው። እኔ አንድ ብቻዬን እንኳን ተነስቼ ስል ስንት ሰው ለመደገፍ ተነሳ ብትለኝ ምንም አያስፈልግም ብዬ ነው የምተወው። ምግብ ስንበላ ከ1500 ብር በላይ የሚያወጣ አንድ ወንድም አብሮን 1500 አወጥቶ
ድምፅህ አይሰማም። ስልክ ገብቶበት ነው።
ይቅርታ፣ አዎ ይቅርታ ተመልሻለሁ። እና በእንዲህ አይነት እሺ ያ ይዞራል።
አዞረው screen ገልብጠዋል። እሺ።
እና በእንደዚህ አይነት ሁኔታ 1500 2000 ብር እያወጣን የ1000 ብር መጽሐፍ ስፖንሰር አድርግ እንኳን ሲባል ማድረግ የማይፈልግ ማህበረሰብ ሳናውቀው ፈጥረናል። ስለ ንባብ ምንም ግድ የሌለው ማህበረሰብ፣ I hate reading የሚሉ ካምፓስ ተመርቀው የወጡ ልጆች ፈጥረናል። እኔ እነዚህ ልጆች ሳይ መጀመሪያ ስላልሰራንባቸው የመጣባቸው እንጂ ሌላ ጥላቻ አለባቸው ብዬ አላስብም። ስለዚህ በደንብ አሁን ይሄንን ፕሮግራም የምትሰሙ ሰዎች አሁንም ጋሽ ጌታቸው ደግሞ ይናገራል ይሄንን ነገር ማሳረጊያው ላይ እንችላለን፣ የአቅማችንን ማድረግ እንችላለን፣ የአቅማችንን መስራት እንችላለን። ዲያስፖራው ጋር እዚህም ሀገርም ቢሆን ገጠሩ ላይ እጅግ በጣም ማለት እኔ ይከብደኛል መናገር፣ ሄጄም ስላየሁት ነው የምናገረው። የአራተኛ ክፍል የሶስተኛ ክፍል ተማሪዎች መጽሐፍ የሌላቸው፣ የሁለተኛ ክፍል ተማሪዎች መጽሐፍ የሌላቸው፣ እኛ ጋር ድንገት አዲስ አበባ አካባቢ ያሉትን special መጽሐፍ እንዴት የተደረገ ምናምን ብለን እንፈልግላቸዋለን እዚሁ አጠገባችን። እዛ ገጠር ያለው ግን የለውም። ሲረብሽ ግን ለምን ረበሽክ እንለዋለን። እንዴት አይረብሽም ታዲያ? ባዶ እኮ ጭንቅላት ተገኝቶ እኮ ነው የተሞላው። ባዶ ነገር አግኝተው እኮ ነው የሞሉት። ስለዚህ ታዲያ ምን ያደርግ እሱ? የገጠር ልጅ ስለሆነ እኮ አይደለም። ስለዚህ ለዚህም ነው ባለፈውም ስጮህ የነበረው ሀገርን መታደግ ከፈለግን ጭንቅላት ነው መስራት ያለብን። ጭንቅላት ባልሰራንበት ሁኔታ፣ አስተሳሰብ ባልሰራንበት ሁኔታ ፎቅ ብንደረድር እንበለጽጋለን ብለን ብናወራ ብዙ ነገር ብናደርግ ሰው እንዲያነብ እስካላደረግነውና አስተሳሰቡን እስካልሰራነው ድረስ የኋሊት ጉዟችን ሰፊ ነው። አሁን ጋሽ ጌታቸው እየተናገረ ገረመኝ ነበር። 3000 ካሬ ሜትር ተቀብለዋል፣ ግን ሊሰሩበት አልቻሉም። እንግዲህ እኔ ጋሽ ጌች በደንብ አላውቅም። በ1937 ምናምን አካባቢ ነው በደንብ የተመሰረተው ይባላል። ወመዘክር እንግዲህ በጽሁፍም እንዳገኘሁት መረጃ ከ1937 በኋላ እንግዲህ አንድም library የህዝብ library ኢትዮጵያ ውስጥ አልተቋቋመም። ግን በጣም ብዙ በ billions የሚቆጠሩ ፕሮጀክቶች ተሰርተዋል። ትላልቅ ሆቴሎች ተሰርተዋል። ትላልቅ መንደሮች ተሰርተዋል። ግን የሚገርም ነው የህዝብን ጭንቅላት የሚሰራ የህዝብ library ግን አልተሰራም። ስለዚህ አሁንም ያለፈውን ማውቀስ አይደለም፣ ግን ወደፊት መስራት ስለምንችል ያለፈውን ትተን አሁን ምን እንስራ በሚለው ተነስተን አሁንም የአቅማችንን ብናዋጣ ብዙ ስራዎች መስራት እንችላለን። በጣም ብዙ ስራዎች መስራት እንችላለን። ኢትዮጵያን ምን ወዳት ከሆነ ብያለሁ፣ ባንዲራ ይዞ ዲሲ ላይ ብያለሁ ባለፈው ሰምተሃል። አረንጓዴ ቢጫ ቀይ ይዞ ወጥቶ ኢትዮጵያን ወዳታለሁ ማለት አይደለም። ዳቦ ብቻ ሳይሆን መጽሐፍት የተራበ ትውልድ አለን፣ መርጣችሁ መጽሐፍቱን ላኩልን ብለናል። አሁን ስዊድን ላይ ከ300 መጽሐፍ በላይ የሰበሰበ ወንድም አለ። አሁንም ከዛም በላይ ልሰበስባለሁ የካርጎ ከተቻለ ብሎኛል። እዚህ እንዴት ይገባል ብዬ ጠይቄ የሚገባበትን መንገድ አስተካክያለሁ። ለካርጎ ወደ $11,000 አካባቢ ይጠይቃል የተባልኩት። ሌላ መጽሐፍቶች የዩኒቨርሲቲ መጽሐፍቶችን እየጠየቀ ነው ያለው ፕሮፌሰር ነው፣ እዛ ረዳት ፕሮፌሰር ነው፣ ተመርቆ የሄደ ጓደኛዬ ነው። እያሰባሰበ ነው ያለው መጽሐፍ እዛ እሱ አሁን ስዊድን ላይ ስቶክሆልም ላይ ወደ 600 መጽሐፍ አለ ብሏል። ሌላም እሱ የሚያስተምርበት ዩኒቨርሲቲ እየፈለገ ነው ያለው። አሁን የ ship ኡ ከተቻለ ብሏል ይምጣ ብሏል። ምክንያቱም ዩኒቨርሲቲ ላይ እንደምሰራ ስለሚያውቅ ብዙ ዩኒቨርሲቲዎች ላይ መጽሐፍት የለም፣ ዩኒቨርሲቲውን ያለው ጋሽ ጌታቸው እንዳሉት። ስለዚህ ለእነዚህ ሰዎች ይሄንን ማድረግ ከቻለን እኔ ለትውልድ አንድ ነገር ሰርተን እናልፋለን ብዬ አስባለሁ። እና እውነት ነው የኢትዮጵያ ሕዝብ ከዳቦ እኩል ጭንቅላቱ ተርቧል። ስለዚህ የማያስፈልግ ነገር እየሰማ የማያስፈልግ ጥላቻ ውስጥ ተዋዶ የኖረ ህዝብ እየተደባደበ ተጣልቶ ክፉ ነገር ውስጥ ደርሰናል እና አሁንም ጊዜው አልረፈደም። አሁንም እንነሳ፣ አሁንም አብረን እንያያዝ። ያለፈውን እንቶ የባለፈውን ከመወቃቀስ እሱን ትተን አሁን ግን ወደፊት መስራት ስለምንችል ሁሉማችንም የአቅማችንን ብናወጣ የተሻለ ነገር መስራት እንችላለን ብዬ አስባለሁ። ይቅርታ አቶ ጌታቸው ስላቋረጥኩ፣ መግባት ይሄ ውስጤ ያለውን ነገር መናገር ስላለብኝ ስለዚህ ይሄ ነውና ይሄን ነው የምለው አዲ።
ችግር ጥሩ ነው፣ ጥሩ ነው።
ስለዚህ ይኸው በአባታችን በአቶ ጌታቸው መጧል። እኛም ስንጮህ የነበረበትን እርዱን መጽሐፍ ነው አሁን የሚያስፈልገን ትውልዳችን። ቴክኖሎጂ ገደል ይዞት ገብቷል። ትውልዱ አላስፈላጊ ልምምድ ውስጥ ገብቷል። እኔ ወጣት ላይ ነው የምሰራው። አንዳንዶቹ መውጣት የማይችሉበት የ pornography system ውስጥ ገብተዋል። አንዳንዶቹ phone sex ውስጥ ገብተዋል። አንዳንዶቹ አላስፈላጊ ነገር ውስጥ ገብተዋል። ለብሮ ሲባል እጃቸው ላይ መጽሐፍ የለም። እጃቸው ላይ ያለው ቴክኖሎጂ። ዘለን ገደል ነው የገባ ነው። ቴክኖሎጂ ውስጥ አይደለም የገባ ነው። ሰው ዘሎ የተሻለ ቦታ ይጓዛል። የኛ ህዝብ ዘሎ የገባ ወጣቱ ኪሳራ ውስጥ ብዙ የክርስቲያን ልጆች፣ ብዙ ኢትዮጵያ ወጣቶች በብዙ ነገር ውስጥ ነው የገቡት። ስለዚህ ዛሬም እነዚህ ልጆች ልንደርስላቸው የምንችለው at least የሆነ ነገር ማድረግ ስንችል ነው ብዬ አስባለሁ። እና ቆመን መጠየቅ አለብን። አገርን የመታደግ ጉዳይ ነው። አሁን እኛ እያወራን ያለነው የሆነ አንድ የሆነ የ church ፕሮግራም አይደለም። አሁን እኛ እያወራን ያለነው የአገር ፕሮግራም፣ የአገር ጉዳይ። ኢትዮጵያ የምትባል አገር አለችን። እንዴት እናቆያት፣ እንዴት እንለውጣት እንጂ የሆነ አንድ church እንዴት እናቋቁም እያልን አይደለም ያለው። ኢትዮጵያ የምትባል አገር አለች። ጥንት ታሪክ የነበራት፣ ጠያቂ የነበረ ትውልድ የነበረባት፣ ባይገባው እንኳን ያነባል የነበረው ሐዋርያት ስራ ላይ ስንመለከት የሚያነብ ትውልድ ነበራት። ያ ትውልድ ወዴት ሄደባት? ያን ትውልድ ማን ቀማት? ስለዚህ እንዴት አድርገን እንመልሳት? አሁን ኢትዮጵያን ነው እያወራን ያለነው። ለምንሰሙንም ሰዎች የምንናገረው እሱ ነው። ኢትዮጵያን እያወራን እንጂ ያለነው የሆነ አንድ ministry ወይ የሆነ አንድ ተቋም እያወራን አይደለም። ስለዚህ ማንም ይሄን የሚሰማ፣ ማንም ኢትዮጵያን የሚወድ ሰው ይሄንን ነገር አድርጎ ከደራሲያን ማህበር ጋር ይቻላል። እኛ በየትኛውም መስክ ይምጣ መጽሐፉ ብቻ ለትውልድ ይድረስ። በእኛም ቢመጣ መግባት ይችላል። በደራሲያን ማህበር ሊመጣ ቢችል መግባት ይችላል። በቃ እኛ እዚህ ሀገር ያለውን challenge አሁን እንጋፈጣለን። እኛ እናንተ ከዛ ማድረግ የምትችሉትን አድርጉ። እኛ እዚህ ያለውን ነገር እንጨርስ። ለትውልዳችን የተሻለ ነገር ማድረግ እንችላለን። እና ብዙ እንደኔ ልባቸው የሚቃጠል ታናናሽ ወንድሞች አሉ። ብዙ የሞከሩ ብዙ የሚያደረጉም አሉ። ስለዚህ ብንተባበር የተሻለ ነገር እንሰራለን፣ አገራችንንም እንታደጋለን ብዬ አስባለሁ። ሳያነብ ተወልዶ ሳያነብ የሞተ ብዙ ኢትዮጵያ ያለ፣ መጽሐፍ ሳያይ የሞተ ብዙ ኢትዮጵያ ያለ። ገጠራችንን ገብተን እንመልከት። መጽሐፍ ቅዱስን ሳያውቁ ጋይንት ላይ እና ምናምን ያሉ ሰዎች ይሞታሉ ተወልደው። ደባርቅ ላይ መጽሐፍ ቅዱስ ማየት እንደሆነ ሳያውቁ ይሞታሉ ብዙ ሰዎች። የኛ ኢትዮጵያኖች ኢትዮጵያ የምንላት ሀገር ላይ ያሉ አጽቢ ላይ ብትሄዱ ወይ ማይጸርቢ ላይ ብትሄዱ ሳያውቁት ይሞታሉ። እና የምንወዳት ከሆነ እያንዳንዳችን ትንሽ contribution ትልቅ ስራ ትሰራለች። At least የአቅማችንን ትንሽ ብንሰራ ብዬ አስባለሁ። እና ይሄን የምትሰሙ ሰዎች በጣም በፍቅር ነው የምንጠይቃችሁ። አብራችሁን ተንቀሳቀሱ፣ አብራችሁን ስሩ። ይሄን ለማለት ነው። አመሰግናለሁ አድዬ።
ጌታ ይባርክህ፣ እግዚአብሔር ይባርክህ።
አሜን።
አቶ ጌታቸው።
ሰዓትህን እያለቀ ይመስለኛል።
አዎ አልቋል። እንደው አንድ ሁለት ደቂቃ።
ስለዚህ እንደው በአንድ ሁለት በሚቀጥለው ሳምንት ማንሳት እንችላለን።
እሺ።
በጣም የሚገርማችሁ ነገር ኢትዮጵያ ውስጥ መጽሐፍ ከማሳተም ከውጭ ወደ ኢትዮጵያ መጽሐፍ ማግባት ነው የሚቀለው። በዓለም ገበያ ርካሽ የሚባለው በአሁኑ ጊዜ ወረቀት ነው። ኢትዮጵያ ውስጥ ግን የወረቀት ዋጋና የወርቅ ዋጋ እኩል መሆን የሚችልበት ደረጃ ላይ ደርሷል። ይህንን ብዙ ነገር ብዙ ጊዜ ከመንግስት ጋር ተነጋግረን መልስ ያልተሰጠ ጉዳይ ስለሆነ ያልታረሰው መሬታችን ብቻ አይደለም፣ ያልታረሰው የሰው ልብም ጭምር ነውና መጽሐፍ ወረቀት አሁን በመላው ዓለም ርካሽ የሚባለው ትንሹ ነገር ኢትዮጵያ ውስጥ ብርቅ ነው። ጥቂት ባለሀብቶች ናቸው የወረቀትን ጉዳይ እየተቆጣጠሩ ያሉትና ሌላው ምናልባት ይህን ፕሮግራም በመላው ዓለም የምትከታተሉ ሰዎች የ3000 ዘመን ታሪክ አላት፣ የምንትስ ዓመት ታሪክ አላት የምንላት ኢትዮጵያ በአሁኑ ወቅት ተማሪዎቻችን በየትኛውም ደረጃ የታሪክ መጽሐፍ የላቸውም። በማንኛውም ደረጃ አንደኛ ደረጃ ይሁን መለስተኛ ሁለተኛ ደረጃ ይሁን ሁለተኛ ደረጃ ይሁን ዩኒቨርሲቲ ደረጃ ኢትዮጵያ የታሪክ መጽሐፍ የሌላት ሀገር ነች። የለንም፣ ባዶ ነው። እጥረት እኮ አይደለም የምለው፣ ባዶ ነው። በቃ የታሪክ መጽሐፍ የለንም። ምክንያቱ ደግሞ በታሪካችን መስማማት ስላልቻልን የማን ታሪክ ይጻፍ ይላሉ። የዛኛው ይሁን የዚህኛው ይሁን የዛኛው ይሁን። ስለዚህ ከዚህ ሁሉ መንግስት ቢቸግረው ይመስለኛል የታሪክ መጽሐፍን ፕሮጀክት አቁሟል። አሁን አያሳፍርም? ይሄ የሆነው ለምን መሰላችሁ? ታሪካችንን በአፈ ታሪክ ስንናገር ለልጆቻችን መጽሐፍ አልሰጠን። ታሪካቸው እንዲህ ነው። የውቧ ኢትዮጵያ የህብረ ብሔሯ ኢትዮጵያ ታሪክ ይሄ ነው፣ ይሄን ይመስላል፣ ህዝቡ እንዲህ ነው ተዋዶ ተፋቅሮ ተቃቅፎ የኖረው ብለን ማስተማር ስላልቻልን፣ በቂ መጽሐፍ ማቅረብ ስላልቻልን ዛሬ ለታሪክ መጽሐፍ መጻፍ ፕሮጀክት ተነድፎ መሀል ላይ ቆመ። የማን ታሪክ ነው መውጣት ያለ? የከሌ ብሔር ነው የዛኛው የዚህኛው ተብሎ አንድም የኢትዮጵያ ክፍል አሁን የታሪክ መጽሐፍ መማር የለም። ይሄ ነው እንግዲህ በታሪኩ ያፈረ ትውልድ ደግሞ ምን ብሎ ኢትዮጵያዊ ነኝ ይላል? ምን ብሎ ለኢትዮጵያ ሞታለሁ ይላል? ምን ብሎ ኢትዮጵያ ሀገሬን እገነባለሁ ይላል? የመጽሐፍ ረሃብ ችግር ነው። በነገራችን ላይ አሁን 125ኛ ዓመት የአድዋ በዓል ይከበራል። ባለፉት ዓመታት ይታፈር ነበር። ያው እንደምታውቁት የአድዋ ተከበረ ነበር የሚባለው። ታሪኳን እንኳን መናገር የምታፍር ሀገር ትውልድ፣ ታሪኩን እንኳን መጻፍ የሚያፍር ትውልድ ምን ብለን ነው ለልጆቻችን የምናስረክበው? እኔ እኮ እድለኛ ቤተሰብ ውስጥ ነው ያደግኩት። ዛሬ እኮ የስነ ጽሁፍ ፍላጎቱም ፍቅሩም እኮ ያለኝ ስነ ጽሁፍ ስለምወድ ተሰጥኦዬ ስለሆነ አይደለም። እኔ ያደግኩት ከፋም ለማም መጽሐፍ ስጦታ እየተሰጠኝ እኮ ነው ያደግኩት። ስለዚህ ከመጽሐፍ ቤት እሄዳለሁ፣ ተጣብቄ ኖርኩኝ እኮ ያለ መጽሐፍ እስከምል ድረስ። እና ልጆቻችን ኢትዮጵያ ውስጥ ያሉት ልጆቻችን ዛሬ የእሳት አደጋ ያህል የመጽሐፍት ረሃባቸውን ማስታገስ ካልቻል፣ በዚህ ረሃባቸው ላይ ካልደረስንላቸው፣ የዳቦውን ያህል ካላሰብንላቸው፣ የልብሱን ያህል ካላሰብንላቸው፣ የትምህርቱን ያህል ካላሰብንላቸው፣ የጤናውን ያህል ስለ መጽሐፍ ካላሰብንላቸው፣ የሰላሙን ያህል ስለ መጽሐፍ ካላሰብንላቸው፣ የምትቀጥለዋን ኢትዮጵያ የምናስረክባቸው ልጆቻችን መከራ ይገጥማቸዋል። አይችሉም፣ ሊመሩ አይችሉም። ሀገር እንደ ሀገር ሊያስቀጥሉ አይችሉም። መጽሐፍ ያስፈልገናል። ቴክኖሎጂንማ አየነው እኮ ወንድሜ አዳም ሰገድ። የኢትዮጵያ ፖለቲካ የሚመራው እኮ አሁን በፌስቡክ ነው። ይሄን መቼም የምታውቁ ይመስለኛል አይደል?
ትክክል።
ልክ አንድ የፌስቡክ ጫጫታ ሲጀመር መንግስት አሃ ብሎ ይረባረባል። ፌስቡክ ለፌስቡክ ምላሽ ለመስጠት አንድ ነገር ሲመጣ አሃ ይላል መንግስት። ያው የተጻፈ ነገር ስለሌለ ፖለቲካችን ተበላሽ፣ ገበያችን ተበላሽ። የሚያመዛዝን ስለሌለ አንድ የሽንኩርት ነጋዴ ቢፈልግ ዝም ብሎ እኮ ፌስቡክ ላይ በዚህ በዚህ አካባቢ ሽንኩርት የሚያበቅለው አካባቢ በተምች ስለተመታ ሽንኩርት በከፍተኛ ሁኔታ ከገበያ ላይ ጠፋ ብሎ ገበያውን አናውጦ ችግር ሊፈጥር ይችላል። ማገናዘብ የለም። በማህበራዊ ጉዳይ ላይ እከሌ የሚባለው ሰፈር ያሉ እከሌ የሚባል ምናምን ምናምኖች እርስ በርስ ተጋጩ፣ ዝም ብሎ ፈጥሮ ነው እና እዛኛው ማዶ ያሉት። ስለዚህ ያለ መጽሐፍ ረሃብተኛ ሰው ብዙ እርምጃ እንደሚወስድ ለመዳን መጽሐፍ ቅዱስ ውስጥ እዛ ይላችሁ እነዚህ አራት ለምጻሞች ብንሞትም እንሞታለን ብለው ወደ ጠላት ሰፈር የሄዱት ዛሬ ፌስቡክ ብንሞትም እንሙት ብለው ነው እዛ ውስጥ የተዘፈቁትና ወደ ለመጽሐፍ ለንባብ ለአጠቃላይ እውቀት የሚረዳ፣ ለማነጽ የሚረዱ መጽሐፍቶች፣ ለትምህርታቸው የሚያግዙ መጽሐፍቶችን፣ ለፈጠራ፣ ለምርምር፣ ለማገናዘብ፣ ለስነ ምግባር የሚያግዙ መጽሐፍቶቻችንን ቢያንስ ከዛ ማስመጣት፣ እዚህ ደግሞ ሊጽፉ የሚችሉ ሰዎችን ትንሽ ፈንድ ነገር አቋቁመን እንዲጽፉ ማድረግ ቢቻል ትልቅ ነገር ነው። ይሄን የማስተባበሩ ድርሻ ብዙም ከባድ አይደለም። ወንድሜ ጥላሁን አለ፣ እኔም ላግዝ እችላለሁ። ኢትዮጵያ ደራሲያንንም ሌሎችንም ድርጅቶች አስተባብረን በዓለም አቀፍ ሞዴል የሚሆን ስራ መስራት እንችላለንና የመጨረሻ ቃሌ ትውልድን እንታደግ። በምን? በመጽሐፍ።
Wow፣ ጌታ ይባርካችሁ። እንግዲህ ጥሪ እናቀርባለን። አንደኛ በዲያስፖራው ያላችሁ መሪዎች፣ የእምነት ተቋሞች፣ ቀሳውስት፣ ፓስተሮች፣ በእስልምናውም ያላችሁ አማኝ መሪዎች ሁላችንም በተሳትፈን ይህንን የስነ ጽሁፍ ዙሪያ ላይ ያለውን ችግሮች ለመፍታት መረባረብ ያስፈልገናል። ይህን ሰምተን ዝም ብንል ነገ እንግዲህ ለልጆቻችን ትልቁ ችግር የሚሆነው ያ ነው እና ያንን እስቲ ጌታ ይረዳናል። እሱን ማድረግ እንጀምራለን። ከዚህ ጋር አብሮ ደግሞ በዲያስፖራው ያላችሁ የ community ባለስልጣኖች፣ ተወካዮች፣ የህዝብ ተወካዮች እናንተም ደግሞ ይህንን አስባችሁ ምን እንስራ፣ በጣም በዚህ ዙሪያ ላይ ሀገራችንን ለመርዳት ምን እናድርግ የሚለውን ነገር እንግዲህ በሚቀጥሉት ሳምንታቶችም ደግሞ እናቀርባለን እና ይህ እንግዲህ እንደ ድልድይ ሆኖ ሌሎቻችንም ደግሞ እንደዚሁ ድምጻችንን እያሰማን የበኩላችንን ድርሻ እንድንወጣ እግዚአብሔር ይርዳን፣ ማስተዋልን ይስጠን። ጌታ ይባርካችሁ። አቶ ጌታቸው፣ እንደዚሁ ደግሞ ወንድሜ ፓስተር ጥላሁን፣ ፓስተር ያሬድ ወጥቷል። እግዚአብሔር ይባርካችሁ። የሚቀጥሉት ሳምንታት እንዴት ማድረግ እንዳለብን አንዳንድ ነገሮችን ደግሞ ተወያይተን እንቀጥላለን ማለት ነው። እግዚአብሔር ስም የተመሰገነ ይሁን። እስከሚቀጥለው ሳምንት ድረስ share በማድረግ እያንዳንዳችን በመወያየት እናሳልፍ። ምን እናድርግ፣ ማንን እናቅርብ፣ የትኛውን ሰው አቅርበን እንወያይ፣ ለዚህ ስራ ማን ያስፈልጋል፣ ማን በዚህ ስራ ላይ ጎበዝ ነው የሚለውንም አስተያየት ለምትሰጡን ሰዎች እግዚአብሔር ይባርካችሁ። በ comment box ኣችን በቀጥታ box ኣችንም ልታገኙን ትችላላችሁ። የሚቀጥለው ሳምንት ላይ እግዚአብሔር ቢፈቅድ ቀጥታ የእነሱን አድራሻ፣ ስልክ ቁጥር፣ ያሉትን information የአቶ ጌታቸውንም የፓስተር ጥላሁንንም የልህቀትንም አገልግሎት post እናደርጋለን። አግኟቸው፣ ተወያዩ። At least ምን እናድርግ፣ አንድ ሰው 10 መጽሐፍ፣ 20 መጽሐፍ፣ 30 መጽሐፍ፣ 100 መጽሐፍ በቀላሉ ስፖንሰር ማድረግ የሚችልበት መንገድ አለ። የደራሲያን ህብረት እስካሁን ድረስ የሰራውን ስራ አይታችኋል። ከዚህ ባሻገር ደግሞ የበለጠ ተዘርግቶ እንዲሰራ የበኩላችንን ማድረግ በጣም አስፈላጊ ነው። ልክ የእሳት አደጋ ተብሎ እንደተነገረው አገራችን፣ ህዝባችን ልክ በዛ አይነት ሁኔታ ላይ ያለ እንደሆነ እንገነዘባለን። ልክ emergency room እንዳሉ ሰዎች ወጌሻ እንደሚሰራው፣ ፕላስተር እንደሚለጠፈው እንደዛ አይነት ላይ ነው ያለችው እና ስር ነቀል የሆነ ለውጥ ለማምጣት ግን መንገዱ ይሄ ነው፣ እያየነው ነው። መንገዱ ይሄ ነው የሚለውን ደግሞ አብረን እንስራ። ጌታ እግዚአብሔር ያክብርልኝ። እግዚአብሔር ይባርካችሁ።
አሜን
አሜን አሜን።
አሜን።